ትግሉ ውስጥ ባለ አካልም ሊጠለፍ ይችላል። አሁን እንደምናየው ማለት ነው። በጣም ገላጭ ነው ሰሞኑን እየሆነ ያለው ነገር፣ especially የዚህ ጎጃም አካባቢ ያለው ድብዝብዝ ያለ ነገር፣ የተዳከመው የታፈነው ነገር፣ በዚህ በመግለጫ፣ በስብሰባ፣ በሽምግልና፣ በእንደዚህ እንደዚህ አይነት ነገሮች ውስጥ ላይም ያሉትን ችግሮች እናውቃለን። ምናልባትም ወደፊት የሚመጡ ነገሮች አሉ። ያው ግን እሱን ማሳየትና መናገርም አልተፈለገም። በዛ ልክ ደግሞ ዘመነ በጣም ትችትን የሚፈራ ሰው ሆኖ አግኝተነዋል። ባለው አቅምና ባለው position ልክ ትችትን የሚጋፈጥ ሰው ሆኖ አገኘነው። ሰው ሲተቸው እንደውም ወጥቶ ደንቆሮ እንዴት እንዴት ትለኛለህ፣ እኔ እኮ ከእንትን መጥቼ ምናምን ብዬ ገና እመራዋለሁ የምትለውን ህዝብ በዚህ ልክ አዋርደህ ተሳድበህ እዛ ቦታ ላይ ተቀምጬ ወደ next level እሄዳለሁ የሚል ሰው እንዲህ አይነት ንግግሮችን ሲጀመር አያደርግም። ትችት በደንብ ትተቻለህ፣ በደንብ ትተቻለህ። ምናልባት I don't know እኔ ትግል ሜዳ ላይ ሁን አትሁን አንተና ፈጣሪህ ናችሁ የምታውቁት። ግን እዛ ጥይት የሚጮህበት ቦታ ላይ ካለህ፣ ራስህን ህይወትህን ልትሰጥ እውነትም ወጥተህ ከሆነ ትችት ምንም አይገድልህም። ትችትን ትቀበላለህ ማለት ነው እና ታስተካክላለህ። ግን ደግሞ እየሄድክበት ያለው ነገር አሉባልታም አይደለም፣ ውሸትም አይደለም፣ ይሄ ከሰዎች የመጡ ወሬዎችም አይደሉም፣ ተራ ወሬዎች። ስለዚህ የሆኑ ነገሮች ናቸው። የተደረጉ ነገሮች እየተወሩ ስለሆነ ነው የሚያማችሁም የምትደነግጡትም የምትዋሹትም plus defend ልታደርጉ የምትመጡት። እና በጣም የሚገርመው ነገር ሰው እንዴት ለመከላከል ይመጣል በዚህ ደረጃ? ምንም ካልተደረገ፣ ካላደረገ፣ ካላጠፋ ደግሞ ያ ሰው ይሄን ሁሉ ተከላካይስ እንዴት አድርጎ ያሰማራል? እና አሁን የምታዩት ይቺ ትንንሿ ይሄ ፎቶ ተነሳ ምናምን እሱ እንደ ወረፍ ተደርጎ እንደ ነቆራ ነገር ተደርጎ እንዲያስተካክለው ነው። አንድን ትግል እመራለሁ የሚል ሰው በጣም የሚያስጠላ showy የሆነ ነገር ለታይታ የሚደረጉ ነገሮችን ሲያደርግ አንደኛ ነገር ትግሉን አይመጥንም፣ የአማራን ሕዝብም አይመጥንም። አማራን ራሱ መሳቂያ እያደረገው ነው። እና ራሱ ትግሉን እመራዋለሁ የሚል ሰው ምናልባት purposely እያደረገው ይሆን አላውቅም። የህዝቡን ስነ ልቦና ለመጉዳት፣ መሳቂያ ለማድረግ ወይም attention ለመሳብ I don't know። ግን ደግሞ ስራዎችን እየሰራ በስራዎቹ የበለጠ ቢከበር ጥሩ ነው ብዬ አስባለሁኝ። ግን ከዛ ውጪ አሁን ትግሉን ተጠለፈ ስንል ትግል በቀጥታ ዝም ብሎ ተጠልፎ ፍርጥ ብሎ በአንድ ቀን ጸጥ አይልም። ግን እያየነው ያለነው ነገር በሂደት ተጓቷል፣ ትግሉ ተዳክሟል። በስነ ስርዓት እያየነው ነው። ይህን መዋሸት፣ ማድበስበስ፣ ማለባበስ ዋጋ የለውም። መጨረሻ ላይ መላቀስ ስለሚመጣ ማለት ነው። እና አሁን በአማራ resource፣ የሰው ኃይል፣ ንብረት፣ ገንዘብ ጠላትን ማስታጠቅ፣ በመጨረሻ ደግሞ ትግሉን ውስጥ ለውስጥ አዳክሞ ፎቶ እየለጣጠፉ መግለጫ እየደረደሩ ከዛ ደግሞ የጎጃምን አንድነት አስጠብቃለሁኝ ጭራሽ አማራነትን የጣለ፣ ከዛ ደግሞ መንደርተኝነትን በጣም ያገነነ፣ ምናልባትም ደግሞ ጎጃምን ብቻ ሳይሆን ሂዶ በወዲያ በኩል ሌሎቹን የአማራ ወገኖቹን ጥሎ ከጉምዝና ከአገው ጋራ ተደራጅቻለሁ፣ ይህንን ቀጠናዊ ትስስር እፈጥራለሁ እያሉ በውጭ ለውጭ እያዟዟሩ በሚዲያ የሚወጣው ነገር ይህ ዝም ብሎ የመጣ ነገር አይደለም። እየሰሩ ያሉትን ነገር ለህዝብ ጆሮ እያለማመዱት ነው። ይህንን መካድ ከሆነ የምትፈልጉት እናንተ ካዱት፣ እኛ ደግሞ አንክደውም። ምክንያቱም ሰው ሞቷል። የሞተው ሰው አማራ ይባላል። የሞተው ዝም ብሎ አይደለም። ሰው የሞተው ሰው ይሄ ሁሉ አማራ የሞተው የዘመነን ገጽታ ለመገንባት፣ ዘመነን አንጠልጥሎ የሆነ እሱ የሚፈልገውን interest ለማሳካት አይደለም። ስለዚህ አሁንም ቢሆን እኛ ደደቦች አይደለንም። ምን እየተደረገ እንደነበር ምናልባት ከ8 ወር በፊት ስለዚህ ጉዳይ ተነስቶ ነበር። ይሄ የአገው እንቅስቃሴ አይዞህ ባይ ባይኖረው እዚህ አይደርስም። አሁን ላይ ደግሞ ሲደረስበት ይኸው ካጠገቡ ከጎኑ አንዱን ኃይል እጁን ይዞ ሌላውን ኃይል እያጠናከሩ እዚህ ደረጃ ጋር አድርሶታል ዘመነ ካሴ ማለት ነው። ስለዚህ በደንብ ይጠየቃል፣ በደንብ ይጠየቃል እስከ መጨረሻው። ምናልባት እናንተ ይሄ የሰፈሬ የአገሬ ልጅ ለምን ተነካብኝ ከሆነ የአማራ ትግል ከዘመነ ካሴ በላይ ነው። በጣም ብዙ ዋጋ ተከፍሏል። ምናልባት እኛ እዛ ጦር ሜዳ አለመውረዳችን ሳይሆን ስንፈጠር በአማራነታችን አማራ በመሆናችን ዋጋ የከፈልን ሰዎችን ነው እዚህ ውስጥ የምታዩን ማለት ነው። እና ምናልባት ይሄ ጎጃምን አታውቁትም፣ ጎጃምን አትነኩትም፣ ጎጃምን አታዩትም። ምናልባት ብንቆጣጠር የዘር ሐረግ የጎጃም ባለርስቶች ነን እና በጣም ብዙም ያን ያህል አትወጣጠሩ፣ አታድኑትም፣ ንገሩት፣ ምከሩት፣ አስተካክሉት። የማይስተካከል ከሆነ ደግሞ ለሁሉም ችግር solution አለ። ሁሉም ችግር solution አለው እና solution የሌለው ችግር የለም። በጣም ግለሰብን ለማንገስ፣ ግለሰብን ለመከራከር፣ ለመታገል ወይንም ለማዳን ከምትመጡ አማራነታችሁን ለማዳን፣ አማራነታችሁን ለመጠበቅ፣ ለማስቀጠል እዛ ላይ በጣም focus አድርጉ ነው የምለው። አመሰግናለሁ ዘር ያዕቆብ። በዚህ አጋጣሚ ይሄንን የአማራ ፋኖ በወሎ እዝም ድጋፋችሁን አድርጉ። የእውነትም ለአማራነት ከቆማችሁ ይህን የግለሰብ አጀንዳችሁን መጓተታችሁን አቁሙና እሱ ስራ ነው፣ ይሰራል፣ በደንብ ጥግ ላይ ይደርሳል። እዚህ ላይ ባለው የማስገቢያ የገንዘብ መሰብሰቢያ መንገዶች በነዛ አስገብታችሁ ለህዝባችሁ ቁሙ። ይቀጥላል ትግሉ እንደሆነ የሚቆም ነገር የለውም። Thank you ዘርያዕቆብ።
ሩቢዬ አንድ እንትን ታደርጊልኛለሽ? እንትን እስቲ አንድ አፍታ 2000 እንግባ። ዛሬ አሁን ወጣ ነው ያለው። እስቲ ከዚህ በኋላ አንድ 2000 ገንዘብ እናሰባስብ። የሚረዳን ካለ ወደ ላይ አንዳንድ እያደረጋችሁ ፖለቲካችንን ጨርሰናል። ከዚህ በኋላ ያው በብዛት የሚመስላችሁ ዘመነ ካሴን ለመናገር ምናምን መስሏችሁ ከሆነ አይደለም። ዘመነ ካሴ ወንድማችን ነው፣ ችግር የለም። እኛ ችግራችን ምንድን ነው? ከሚያራምደው ፖለቲካ ጋር ነው ችግራችን። ያንን ፖለቲካ ማቆም አለበት ብለን እናስባለን። እና ማንነቱ ጥያቄ የአገው ወንድማችን ሊሆን ይችላል፣ ችግር የለብንም። አገው ያው እንደ ህዝብ ከህዝብ ጋር አማራ ማህበረሰብ ችግር የለበትም። ግን አገው ሆኖ በምንም ታምር እንትን ሊሆን አይችልም፣ የአማራ መሪ ሊሆን አይችልም። በዛ መሰረት ነው እንትን እያልን ያለ ነው። እና እስቲ GoFundMe ይሰብሰብ። ከስር ያላችሁ እንትን በሉ፣ ወደ ላይ የወጣችሁ እንትን ማለት ትችላላችሁ። ሩቢ ጎይ ወደ አንቺ ልውሰድ።
እሺ thank you ቤቴ።
ወደ ሰፈር እየነዳው ስለሆነ ነው። አማኑ ምናምን ማክዳ ካላችሁ ወደ ላይ ኑ አንዴ።
ችግር የለውም።
ከዛ በኋላ በስነ ስርዓት እንትን ጎይ
ችግር የለውም። ለማንኛውም አይ support ማድረግ የምትፈልጉ ሰዎች አንድ ጊዜ ላስተዋውቃችሁ። Actually ይህንን support ማድረግ ብቻ ሳይሆን social media ዎቻችሁ ላይ ሁሉም ቦታ ላይ በየተወሰኑ ሰዓቶች update እያደረጋችሁ ያላዩ ሰዎች እንዲያዩ
ምናምን ብቻውን በሆነ ሰዓት ከጎኑ የነበርን ሰዎች፣ በእነ እስክንድር ሲገፋ ሙሉ ፕሮፓጋንዳ ሙሉ በሙሉ አቅም የሄድንለት ሰው፣ okay። ለዘመነ እኔ እንጃ፣ እኔ personally ብዙ ቦታ ተሰድቤ ያለው ዘመነን ትልቅ እንዲያው ዋርካ ነው አድባር ነው ብዬ ሁሉ ተጣልተንለታል። Okay፣ ግን እድሜ ልካችንን ከነ ጥፋቱ ተሸከመው ካልከኝ ስህተት ነው። ጥፋቶች
No አኪላ፣ እንደሱ ማለት አይደለም። ግን ስንተች አንዳንዴ limit ሊኖረንም ይገባል። ማለት እኔ ለምሳሌ ብድግ ብዬ ማለት እነዚህ ለአማራ ትግል icon የሆኑ ሰዎች ናቸው። ለምሳሌ የጎጃም ወጣት፣ የጎጃም ፋኖ በዝናቡና በዘመነ ከመጣህበት ይደብረዋል፣ ይከፋዋል። ሸዋም ላይ ወደ እነ መከታው ወደ እናሰግድ ከሄድህ እንደዚያው፣ ጎንደርም እንደዚያው። ስለዚህ at least እነዚህ ሰዎች የሆነ gap ወይም weakness እንኳን ብታዩባቸው በደንብ ትልልቅ ሰዎች አላቸው፣ ትልልቅ የሚዲያ ተደማጭነት እኮ ይህንን አሁን እሱ በእናቱ አገውም ይሁን አይሁን እናንተ no እኮ verified
እኮ ነገረ እኮ ወንድሜ ራሱ ወጥቶ
እሱ እሱ ሁላችንም በጎጥ እንዲጠለፍ አንፈቅድም።
እያወራ እንዴ
ግን አኪላይ ይኸውልህ የአማራ ትግል የህዝብ
Guys እንትን የዘመነ ካሴ ዝናር ጎጥ ብቻ አይደለም። ይኸውላችሁ ይሄንን understand እያደረጋችሁ ከጎጥ ጋር ተገና ጎጥ ብቻ አይደለም። የዘመነ ካሴ አላማ ይዞ የመጣው ሌላ እንትን ጎጃምን ክልል የማድረግ ብቻ ሳይሆን ሌላ አላማ ከኋላ ይዞ ነው የመጣው። የአገውነት ነገረ እኮ እስከ ደንቢያ ቋራ ፎገራ ድረስ እኮ አምጥቶ ነገረ እኮ።
እንዲህ ዘርዓ ያዕቆብ
አንድ ሰው እስከ ቋራ ፎገራ አምጥቶ የሚነግርህ ከሆነ የአገው ያልተቀላቀለ የለም እያለ አንድ እየነገረ እሱን ዝምተ ለእሱም by the way ይቅርታ አላለ።
እስቲ
ተሳድቦ ነው የሄደው። ለእሱም ይቅርታ by the way እንደዚህ አይነት አመራሮችማ በደንብ መነገር አለባቸው። እንደገና አሁን ደግሞ ሌላ የክልልነት ጨዋታ ደግሞ ከውስጥ ለውስጥ እያመጣ ነው። ይሄንን understand አድርጉት። ጎጠኝነትንም ውስጥ ለውስጥ እየገነባ ነው ያለው። ይሄ ነገር ትክክል አይደለም። Because እኛ እንትና ዘመነ ካሴ አማራን ክልል ይመራል የሆነ ነገር ያደርጋል ብለን ስጠብቅ እሱ ጎጃም ውስጥ ወጥፎ ሌላ የሰፈር mood ጨዋታ እየተጫወተ ነው። የሰሜንና የምዕራብ የሚባል ፖለቲካ እየሰራ ነው ያለው። እዛው ጎጃም ውስጥ ራሱ ከጎጥም አልፎ ማለት ከሰፈር ውስጥ ገብቷል። የሰፈር ፖለቲካ ነው እያደረገ ያለው እና ይሄ ነገር ደግሞ ትክክል አይደለም።
እኔ ያልኩት ዘርዓ ያዕቆብ አዳምጠኝ ከሆነ ለምሳሌ ዶክተር ምናምን የሚባል በባለፈው የሆነ ሚዲያ ላይ አይቼው ጎንደር የክልልነት ጥያቄ ማንሳት አለበት የሚል ጥያቄ ሲያነሳሰማ እኔ በጣም ነው የሚያሳዝነኝ። By the way እንደዚህ አይነት ሰዎች ቅድም መጀመሪያ ላይ live ያስገባችው ሰው ዴቭ ነው ምናምን የሚባል ልጅም ጎጃም ክልልነት ጥያቄ አለ እያዋቀርን ነው። እኔ አንዳንዴ በጠላም ቅመው ይሁን መቃብር ላይ የበቀለ ጫት ቅመው ይሁን መጠው እንዴት እንደሚበጠረቁ አላውቅም።
እሱ የኔ care አይደለም። ምክንያቱም አሁን ያለው የአማራ ትግል የህልውና ትግል የመኖር ያለመኖር ትግል ነውና በዚህ ደረጃ ይወርዳል ብዬ አልጠብቅም። ጎጃም፣ ወሎ፣ ሸዋ፣ ጎንደር እያልን ያልቻልናቸውን ጭራሽ እንዲህ በጎጥ ተከፋፍለን ደግሞ for long period of time slave ሁነን እንደምንኖር ሁላችንም ማወቅ ይገባናል። ግን እኔ ያልኳችሁ ግን እናንተ እንደ አማራ ተወካይነታችሁ እንደ አንድ አማራ ለአማራ ድምፅ እንደሚሆን ሰው ዘመነ እንደዚህ አይነት issue ካለበት ዘመነን ለምን በመሪዎች አሉ እኮ የጎጃም መሪ እሱ ከሆነ እነ ዝናቡን አስቀምጣችሁ እነ መሪን እነ መሳፍንትን ሁሉንም አስቀምጣችሁ እንደዚህ እንደዚህ አይነት issue ይወራል። ስለዚህ እስኪ እናንተ እንደ ፋኖ አመራራችሁ ለዚህ ነገር solution ስጡት፣ እስቲ መፍትሄ ፈልጉለት ብላችሁ ነው ይህን ነገር እንደ problem solver ሆናችሁ መቅረብ የነበረባችሁ ወይስ ሚዲያ ላይ ወጣችሁ ስለ አንድ ሰው አጀንዳ አድርጋችሁ ማውራት ነው? እኔ እኮ ከእናንተ ብዙ ስለምጠብቅ ነው እንደዚህ ማውራችሁ። አገኘኝ አኪላ?
ገብቶናል። እኛ አሁን እዚህ ማይወራ ብዙ ነገር፣ ቆይ ልንገርህ፣ እዚህ ማይወራ ብዙ ነገር በጀርባ የተፈቱ አሉ።
በቃ እኔ አሁን
ተረዳኸኝ? By the way በጣም ብዙ ማይታለፍ ሳይቀር ብዙ አይተን እንዳላየን ያለፈን ደውለን ያወራን አለ። ግን በአደባባይ mistake ለምሳሌ genocide የለም last time ተባለ። ስህተቱ በአደባባይ ነው የተሰራው። የሚታረመውም በአደባባይ ነው። በአደባባይ መጠነኛ የሆነ አይነት ስህተት አካሄድ ሲሆን ግን በውስጥ ትፈተዋል። በአደባባይ ግን አቋም የተያዘበት ለምሳሌ ኢትዮጵያ ውስጥ የኩሽ ፖለቲካ አለ፣ የኦሮሞ ፖለቲካ ነው። እኔም ኩሽ ነኝ ብሎ መምጣት ምን ማለት ነው? Okay፣ ስለዚህ totally ፖለቲካውን color ይቀይረዋል። አማራ አገው ነው፣ አገው አማራ ነው። የአማራን የስነ ልቦና አንድ ልጅ እንዲያውም ቅድም ዛሬ አግኝቼ ነበር ጠዋትና ምን እንደሆንኩ አላውቅም አለኝ። የጎጃም ልጅ ነው። ምን ያላውቅም በቃ ግራ የሚገባ ነው። ዘሬ ምን ይሁን ደሜን አላውቅም አለኝ። በ confidence ነው ያለኝ። እንዲያውም እምነት ምንድን ነው ብዬ ሁሉ ጠየቅኩት። ስለዚህ ማህበረሰባችን የማንነት ቀውስ ውስጥ የሚከት ነገር በአንድ አመራር አይነገርም። ያ ስህተት ነው። So እነዚህ በአደባባይ የተሰሩ ስህተቶች ናቸው። በአደባባይ በእውቀት ተሞግተው መስተካከል አለባቸው። Okay።
አኪላ፣ እኔ እሱ political game ይመስለኛል። እናንተ የምታስታውስ ከሆነ የአገው ፈረሰኞች በዓል ሊደርስ አቅራቢያ የትኛውም የአገው ፈረሰኛ በዓሉን አከብራለሁ ሂዶ እጨፍራለሁ ደንሳለሁ የሚል ከሆነ ፋኖ የተደራጀ ፋኖ አለ፣ እሱ ደግሞ እዚያ ጋር ያስጠብቃል የሚል ሀሳብ ስታነሱ ፋና በህይወቱ ዘግቦት ማያውቀው ኦኤምኤን ሳይቀር ሁሉም ስለ አገው ፈረሰኞች በዓል ሲዘግብ ነበር። ስለዚህ ዘመነ እዚያ ጋር ማንም ተነስቶ ስለ አማራ ስነ ልቦና ሊያወራ አይችልም። አገው አማራ ነው፣ አማራ አገው ነው። ይህ ምናልባት እኮ ከዚያ ጋር አገው ነን ብለው ተሰግስገው ወይም ደግሞ በአገው ሸንጎ ስም ተቀምጠው ስለ አማራ ጥላቻ የሚሰብኩ ከሌሎች ከአማራ ጸራሪ ብሔርተኞች ጋር አንድ ላይ ሆነው አማራን ለማዳከም ከሚሰሩ ኃይሎች ጋር ምናልባት የእነሱን ስነ ልቦና ለማሸነፍ ሊሆን ይችላል።
ወንድሜ
ከዚህ አንጻር እንዴት አልተረዳችሁትም?
እሱማ ይኸውልህ፣ ቆይ አንድ ዘር ያቆም አንዴ ምን አለ መሰለ፣ አንድ ሰው በጣም ሚስቱን ይወዳታል እና ሚስቱ ከሌላ ወንድ ትሄዳለች ይባላል።
ለትግሬ
እና በጣም ስለሚወዳት ምክንያት ይፈልግላታል። አይ እሷ እኮ ጓደኛዋ ነው፣ ለስራ ጉዳይ አብረው ሄደው ነው። ኧረ ተው የሆነ ሆቴል ሲገቡ አየናቸው አሉት። አይ ያው እዛ ሆቴል እንደው ምግብ ሊበሉ ሄደው ነው። ኧረ አይደለም እንደው እዛ አልጋው ጋር ሲሄዱ ነው ያየናቸው አሉት። አይ ያው አልጋው አካባቢ እንደው ሰውየው ወዳጇ ስለሆነ አልጋውን ለማየት ነው፣ እንደው ጥሩ ነው ወይ room ኡ ለማለት። አረ እንደው በሩን ተዘግቶ ሌሊት ሙሉ አብራን ያደረችው። አይ እንደው አሞት ከሆነ ጤናውን check ልታረግ ነው ተባለ። አሁን አንተ you just want to go far እና positive ነገሩን እንዲህ ብሎ ነው ይሄ ሰውዬ እኮ ካርታ ገልጿል። መናገር የሌለበት ኃይለኛ የጎጥ ጸብ ሊያስነሳ የሚችል ምናምን risk ወስዶ ተናግሮ ያንንም ሲናገር ደደብነህ እያለ ሁሉ አቋም ወስዶበት በእልህና በስሜት ነው የተናገረው። ለፖለቲካ በተለያየ መንገድ ትችላለህ። ለምሳሌ እንዲያውም አማራ አገው ነው አገው አማራ ነው ማለት እኮ ደፍጣጭ ነው ማለት ነው። አህዳዊ ኃይል ነው ማለት ነው። አገው እንደ ብሔር recognize አታረግም ነው። Okay፣ እንደው ፖለቲካውን ቢያውቀው ማለት የነበረበት የአገውና የአማራ ሕዝብ ወንድማማች ነው። በክፉም በደግ አብረን እኔ እምለዋለሁ ዛሬ እኮ ነው እለዋለሁ ይሄንን።
Thank you.
Okay፣ ግን እሱ ያንን አላለም እኮ፣ የአማራ ማንነት ጭራሽ ኩሽ ነው።
አንድ ነገር verify ላድርግልህ አኪላይ። ከ2 ሳምንት በፊት ዱርቤቴ የምትባል ከተማ ታውቃታላችሁ መቼም፣ የወረዳ ከተማ ነች፣ ደቡብ አቸፈር።
እና ሐሙሲት የምትባል ከተማ አለች እና የገጠር ከተማ፣ ወደ እሷ ፋኖ መሽጓል የሚባል ወሬ ሰምተው አድማ ብተናና ሚኒሻ ፌዴራል ከኋላ ሆኖ መጣ፣ መከላከያ ምናምን። እና ክልቲ የሚባል ወንዝ አለ። ማዶና ማዶ ሆነው ተኩስ ሲገጥሙ የሆነ ወንዝ ላይ አቋርጠው የሆነ ቀበሌ ትንሽ ነገር አለች። ሶስት አንድ የ60 ምናምን ሽማግሌና የ30 ምናምን ጎረምሶች የማርያም ጸበል ምናምን እየጠጡ ነበር አሉ። ሂደው ገደሏቸው። ከዚያ ግን immediately እኔ ልታምንም ላታምንም ትችላለህ፣ ከዳንግላ በትንሹ ከ300 እስከ 400 የሚሆን ፋኖ መጣ። ከዚያ ሙሉ የገባው አድማ ብተና ነው፣ ሚኒሻ ነው፣ መከላከያ ነው። ሶስት ዙር መኪና እስኪገባ ድረስ አመድ ነው ያደረጓቸው። ስለዚህ ዳንግላ ላይ ያለው ፋኖ አገው ነው። ስለዚህ የአማራን ትግል ይጎትተዋል ስንል እንደዚህ በጥሩ ነገር የሚደርሱትን ወንድሞች እንዳናራረቅ እፈራለሁ።
አይደለም። እኮ አማራ ነው በብዛት የሚኖረው። አይ No ዳንግላማ አማራ ነው የሚኖረው እኮ በብዛትም፣ እሱ እናውቃለን።
ሐኪም ላይ ነው። ቅድም ዘርአ ያዕቆብ አሁን የዳንግላ ልጅ ነው ሲል አገው አድርጎ ስለወሰደው
No ልጁ ያለው ስሚዝ ያለው አይ አይደለም አይደለም። ስሚዝ ያለው ልጁ የዳንግላ ልጅ ነው ሲል አገው ነው ብሎ
አገው ነው አላለም። የዳንግላ ልጅ ነው ሲል ነው የሰማሁት። I think ካልተሳሳትኩ ስሚዝ ያለው የዳንግላ ልጅ ነው ነው ያለው።
አይደለም። እሱ አገው አዎ አገውነትን ነው።
ተረጋጋ እስኪ። ሁለት ምላስ አትሁን።
ቆይ እንሰጣለን። እዛ አልነበርኩም ሲጀመር፣ ግን ልጁ
አኪል ላይ
አታርገኝ።
አይ
አጠገብህ ነበርኩ እኮ።
ነው
አይ እኔ አልነበርኩም።
ለምን mute ታደርገኛለህ?
የዳንግላ ልጅ ነው። አንደኛው ጠባቂው የዳንግላ ልጅ ነው እንጂ ያለ አገው ነው አላለም።
ቆይ ጨርስ። Anyways እንዴ እንዴ እኛ እኮ አዊ ዞን እኮ ሲመሰረት ችግር አለበት፣ እስከ 30 ከ40% በላይ አማራ እያለ ለዛ ለአዊ ዞን ተሰጥቷል ብለን እኮ አዊ ዞን መፍረስ አለበት ብለው ከሚያምኑት ውስጥ ነን። ፈርሶ እዛ ውስጥ ያለው አገው ጠበብ ያለ ነገር ያገኛል። ከአማራ ጋር ሆናለሁ ካለ መብቱ ነው። ለምን ሁለት ነገር አትሆንም? የራስን ልዩ አስተዳደር ይዘህ ባህር ዳር ደግሞ ላስተዳድር አትልም። ተረዳኸኝ? ወይ ልዩ አስተዳደር ጋር ትቀራለህ። ከዛም በውክልና በልዩ በቁጥር ልክ ትመጣለህ። በቁጥር ልክ ከመጣ አንድም ወንበር አያገኙም፣ ግማሽ ወንበር ነው የሚደርሳቸው። ተረዳኸኝ? እንጂ ዳንግላ even እንጅባራ ብዛት አማራ እንዳለ እናውቃለን።
አኪላይ ሀሳቤን ላጠቃል። በአጠቃላይ ዘመነ እንዳንድ የአማራ ታጋይ፣ እንዳንድ የአማራን ወጣት እንዳነቃ እንዳሰለጠነ መሪ ልናከብረው ይገባል ባይ ነኝ። ጥፋትም ቢኖርበት ያን ጥፋቱን እንዲያስተካክል በሱ ጓዶች በሱ level ባሉ መሪዎች problem ኡን solve ለማድረግ እንሞክር እንጂ እዚህ ሚዲያ ላይ አምጠን እንደ አንድ ተራ የፋኖ መሪ አምጠን እሱን ባናብጠለጥለው ደስ ይለኛል። እንደ አንድ አማራም እንደ አንድ ጎጃሜ እንደሆነ ሰውም ስለሚሰማኝ ይህን እንዲያው እናንተም በዚህ ደረጃ አትውረዱ። እኔ እንጃ ዛሬ እኔ I don't know በጣም ነው ያፈርኩባችሁ። አላቅም አኪላ፣ እኔ በጣም ስለማከብር
አንተ ያው ስለምትወደው ነው።
No ይህ መውደድ እኔ ማንንም ወዳለሁ።
እኛም እንወደዋለን። ቆይ ቆይ ልንገርህ፣ ገብቶኛል።
ይኸውልህ ዘመነን በአካል አግኝቼው አላውቅም። ይኸውልህ መብርሃንን ነው የምልህ። እኔ ኦርቶዶክስ ነኝ፣ ጾም ነው። የትኛውንም አማራ ነው በሚባል time በዚህን time የትኛውንም ወዳለሁ፣ የትኛውንም አከብራለሁ። Because ጎጃሜ ነህ ጎንደሬ ነህ እየተባለ ሳይሆን እየተገደለ ያለው አማራ ነህ እየተባለ እየተገደለ ስለሆነ
ትግሉን ሰው የሚከበረው በተግባሩ ነው። ጥሩ ከሰራ በ10 አባዝተን እናገነዋለን።
አዎ፣ ግን እናንተ አሁን አሁን አኪላ ዘመነ በእናቱ አገው መሆኑን ምን verified ምን ማረጋገጫ አላችሁ?
ራሱ እኮ አለ፣ ባፉ እኮ ተናግሮ ነው።
No የ political ጨዋታ ቢሆንስ? በቃ ይህን ነገር እንድታሰምሩት ስለፈለኩ ነው።
Sample እሱ ነው። አይ የፖለቲካ ጨዋታ አይደለም። እኔ አሁን አውቃለሁ።
አይ No እነሱ የፈረሰኞች ቀን አካባቢ ነው ያኛውን የተናገራትና In case political game ከሆነ confirm አድርጉ።
ቆይ አይ ይኸውልህ እውነቱን ንገረኝ ካልከኝ እውነቱን ንገረኝ ካልከኝ ካድ አዎ፣ ስማኝና እውነቱን ንገረኝ ካልከኝ ብዙ ሰው ያውቃል። እሱ ዶክተር ደሳለኝ ጫኔ ምናምን አሉ ሰዎች አገው እንዳለባቸው የሚታወቁ ማለት ነው። ተረዳኸኝ? ሁሉም ሰው ያውቃል። የዘሜን አገው መሆን የዛሬ አይደለም አውቀው። በፊት ያኔ አገው ፈረስ ቤት ቀይ ጥለት ያለው ጋቢ ለብሰው ሊያከብሩ ሲሄዱ ሰው አጠያየኩኝና እነዚህ ልጆች የጎጃም አማራ በዓላቶችን glorify ከማድረግ ምናምን ስለ አይ አለበት እኮ በአንድ በኩል ሰምቻለሁ። Okay, so rumor ኡ ነው እየተረጋገጠ የመጣው፣ ራሱም ነው ያለው። So አለበት እንደው መልኩንም ምናምን ላየው ሰው anyways እና የብዙ ሰው ያውቃል ከጀርባ። እኔ እንጃ፣ እኔ ፖለቲካ ውስጥ ያለ ሰው ብዙ ሰው ያውቃል። እኛ by the way እኔ ግማሽ አገው ሆኖ መምጣቱ አይደለም ችግሬ።
አማራ ካለበት አማራ ነው። ምንም አንድ ሰው ውሳኔው ነው። ትልቁ ችግር ግን በአመራር እኔ ሙሉ አማራ ቢሆን ደስ ይለኛል። እንደ አንድ አማራ እንደ አቋማችን እሱ ነው ትልቁ ችግር። ግን ሁለቱን የሁለቱን እንትን ያለ ሁለቱን ያቀላቀለ ፖለቲካ ግን ለአማራ የአማራ ፖለቲካ ንጹህ ነው መሆን ያለበት። አማራ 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 ብቻ ነው መሆን ያለበት። ተረዳኸኝ? ታዲያ ጎንደር ያለው ቅማንትን ካቀፈ፣ ወሎ ያለው ኦሮሞን ካቀፈ፣ ሸዋ ያለው ኦሮሞን ካቀፈ ለምን በቃ Ethiopianist ፖለቲካ አርፈን አናራምደው? የብሔር ፖለቲካ ሊሆን አይችልም። በብሔር ተደራጅተህ ሌላ ብሔር ጋር አጋር ነው ልትሆን የምትችለው እንጂ የሁለቱንም interest okay የሚያጣምር ፖለቲካ አትሰራም። Because የሆነ ቦታ conflict አለ። እውነቱን ንገረኝ ከተባለ የአገዎቹ አካሄድ ያስፈራል። እርግጠኛ ሆኜ የምነግርህ ማለት ነው። አገው ወደ ክልልነት ሲያድግ መተከልን ይዞት ነው ክልል የሚሆነው። ይሄ 100% እርግጠኛ ነኝ። እኔ ፖለቲካ ነው የምሰራው፣ አጀማመሩን እያየሁት ነው። የጎጃም አማራ ከሰራው በበለጠ፣ ጎጃም እስከሰራው በበለጠ more focus አድርገው እነዚህ ሰዎች ወደ ባህር ዳር እየተሳቡ ይመጣሉ ስንል ወደ መተከል ሄደው ከጉምዝ ኃይል ጋር ከምን ጋር arrangement ኦች እየፈጠሩ ነው። ምንድን ነው predict አታደርገው። Politically ግን predict ስታደርገው አዊ ዞን ካየኸው ጎጃምንና መተከልን በር ሰርቶ ገድግዶ ከጫፍ እስከ ጫፍ ካማሺ ድረስ ዘግቶ ያለ ነው። እና እነዚህ ሰዎች ቤንሻንጉል ጋር ሊጠቃለሉስ ቢሆን ምን ታውቃለህ? እና የጋራ ክልልስ ሊፈጥሩ ቢሆን፣ ከኦሮሞቹ ጋር እና አይነት ስምምነት ኖሯቸውስ ቢሆን፣ ሊካፈሉስ ቢሆን፣ you don't know the way they move is ለ political struggle አይመስልም move ኣቸው ማለት ነው። በጣም ከባባድ ከትግሬ ጋር alliance ይፈጥራሉ ምናምን፣ ከባባድ ካርድ ነው የሚስቡት። ማለት ልክ አንድ ትልቅ የክልል ኃይል እንደሚንቀሳቀሰው ነው እየተንቀሳቀሱ ያሉት። ይህን undermine አድርገው ካልክኝ እንደ አንድ ፖለቲካ ውስጥ እንዳለ ሰው አላደርገው። እኛ ደግሞ
አኪላ፣ እንደሱ አድርገው ሳይሆን እኔ ምን አልኩ መሰለህ፣ የእኔ ሀሳብ wise ሁኑ። አንድ ችግር ሲፈጠር እስቲ የሆነ wise በተሞላበት መንገድ ለዚያ ነገር መፍትሄ ለመስጠት ሞክሩ፣ ተነጋገሩ። እዚህ ላይ by the way እናንተ ስላወራችሁ አንድ ችግር ይፈታል ማለት አይደለም። ተነጋገሩ። የጎንደር፣ የጎጃም፣ የሸዋ፣ የወሎ፣ ለምሳሌ የምስራቅ አማራ ፋኖ እና የወሎ አንድ ሆነ አይደል? It is good opportunity for አማራ ፋኖ struggle አይደል? ስለዚህ ሌላውንም እንደዚህ እንዲመጣ problem ኡን solve አድርጉ፣ ወደ ጥሩ መፍትሄ ኑ። በዚህ ደረጃ እንደ ተራ TikToker እዚህ ላይ ባንበሻሸቅ ትክክለኛውን ነገር እናምጣ ነው እንጂ እኮ this much እኔ የዚህ ሁሉ ወጣት ደም ፈሶ በከንቱ ትግሉ እንዲቀር ማንም የሚፈቅድ የለም። ግን በዚህ ደረጃ ግን እናንተ wise ሁናችሁ at least እነሱ
ቆርጥመው የበሉ ናቸው። ትግሉ ላይ በጣም ብዙ ከፊት ያመጣ ናቸው። እስክንድር ብትለው፣ ዘሜ ብትለው ምናምን እነዚህ ትግል ቆርጥመው ሲበሉ የኖሩ ሰዎች ናቸው። Yes፣ ጥሩ ሰዎች ሊሆኑ ይችላሉ ምናምን፣ ተረዳኸኝ አይደል? ግን እነዚህ ሰዎች lifestyle ኣቸው struggle ነው። በ struggle ውስጥ መኖር ይችላሉ። ገብቷል። በቃ ይሄ fail ቢያደርግ ሌላ struggle ignite አድርገው ይኖራሉ። Lifestyle ለእነሱ አዲስ አይደለም። ተረዳኸኝ? Urgency ው የለም። እንደኔ ላለው እንዳንተ ላለው ወደ ህይወቱ ለመመለስ ወይ ህይወቱን መኖር ለሚያስብ ሰው urgency ያለን፣ ህዝባችንም ደግሞ እንደኔ እንዳንተ normal urgency ውስጥ ነው ያለው። ተረዳኸኝ አይደለም? እንደዚህ የፖለቲካ መዝረክረኮች ካሉ ዋጋ ትከፍላለህ። By the way በጦርነት ብትሸነፍ መልሰህ ማሸነፍ ሞራልህን አነሳስተህ መሳሪያን አጠናክረህ ልትዋጋ ትችላለህ። Politically ከተሸነፍክ ግን you are done። አሁን ትግሮች ሰራዊት አላቸው፣ ምን አላቸው፣ ግን politically ተሸነፉ አይደል? በቃ ተደራደሩ፣ በቃ መዋጋት አይችሉም። ከተዋጉ ፕሪቶሪያ agreement ን ጣሱ ማለት ነው። ስለዚህ መከላከያ ተዳክሟል። ለምሳሌ አዲስ አበባ መምጣት አይከብዳቸውም። ፋኖም that much አይዋጋቸውም። Interest ኡም ብዙ የለውም ካየው። አሁን ወደ ወልቃይትም ወደ ራያም እንንቀሳቀሳለን ሲሉ አንድም የፋኖ አመራር ወጥቶ ቆጣ ያለ ነገር አልተናገረም። እኔ እንዲያውም አቤን ሰምቻለሁ። ምስራቅ አማራ ፋኖ ግጭት ይሄ የይገባኛል ጥያቄ ባለባቸው ቦታ ላይ አንንቀሳቀስም ሁሉ ብሏቸዋል። Green light በ green light አግኝተዋል። ግን ጥሰው መምጣት አይችሉም። Because they made የ political mistake።
እንዴት ነው በጣም እርቦህ ምግብ እያየህ ግን በመስታወት ተዘግቶ በ access ማድረግ እንደማትችለው አለ አይደል? እንደዛ ነው የሆኑት። ተረዳኸኝ ታድ? የፖለቲካ mistake ይኸውላችሁ guys፣ ዛሬ እዚህ ሁሉ ውስጥ ያለ ነው መሬት ላራሹ የሚል ትግል ታግለን ነው። የፖለቲካ mistake አንዴ ከሰራኸው it's over፣ በቃ ምንም ማድረግ አትችልም። Okay። ስለዚህ እኛ የምንታገለው እሱን ነው። ብዙ ሰው እዚህ የሚታገለው ለዘሜ ነው። ዘሜ እኮ ነገ ተባራሪ ጥይት ሊመታ ይችላል። Okay፣ በቃ ብሎም ትግሉን ጥሎ ሊሄድ ይችላል። የእሱን ስም protect ስላደረግን የአማራ ይድናል ማለት አይደለም። እሱ መተቸት ባለው ልክ ጫፍ ድረስ ሄደን እንተቸዋለን። By the way እኔ አስታውሳለሁ እስክንድርን መተቸት የጀመርነው የዛሬ 3 ወር ነው። ብዙ ሰው ግን አይገባው ከእስክንድርና ከበጣም ከቅርብ ደጋፊዎች ውጭ በአግቦ በአሽሙር በምን ጠቅ ጠቅ እያደረግ ነው በቃ እየዞር ነው እየዞር ነው እየዞር ነው ሄደን ነው በድፍረት ፊት ለፊት። ዘሜንም እንደዛው። ዘሜን ለምሳሌ እኔ ዘርዓ ያዕቆብ ትዝ ይለኛል የዛሬ 5-6 ወር ለትግሉ ማይመጥን ፎቶ መልበስ ፎቶ መለጠፍ ጥሩ አይደለም እንደው በእንትን ምናምን እያለ በ mood በ mood ነካ ያደርገዋል። የሚረዳው ለቅርብ የሆነ ሰው ነው። ምንችለው ልከናል በሰው እውነቱን ንገረኝ ካልከኝ እንደውም ተቀየረ። ከዛ በኋላ መልሶ ደግሞ ውሃ ሲሻገሩ ይነሳሉ፣ የሆነ ነገር ሲያደርጉ ይነሳሉ። በቃ የሆነ በጣም የሚያስጠላ ከትግሉ ወጣ ያለ ነገር ማድረግ። ይህ ልጅ እኮ 10 ሚሊዮን ሰው ዕጣ ፈንታ እጁ ላይ ነው። ጎጃም አማራ do you think he's acting like that?
አኪል ላይ እኔ ሀሳብን ተረድቻለሁ። ግን እኔ ደግሞ ምን እንዳልኩ ታውቃለህ? እንደ አንድ አማራና የአማራ ትግል ጫፍ ደርሶ ማየት እንደሚፈልግ ሰው everything ችግሮች፣ ድክመቶች ሊኖሩ ይችላሉ። እነዚያን ድክመቶች ግን wise በሆነ መንገድ እንሄድባቸው። እኔ እዚህ ላይ እናንተ ስትናገሩ ስለ ዘሜ መጥፎ ነገር ካወራችሁ በእርግጠኝነት በጣም ብዙ ሰው ደስተኛ ነው የሚሆነው። Comment ኡን አይተው ከሆነ comment የሚሰጠው አብዛኛው እዚህ ላይ ያለው አሁን ጎንደሬ፣ ሸዋዬ፣ ወለዬ እንዳይመስልህ በቃ። ስለዚህ በዚያ መንገድ ሂዱበት ነው። አመሰግናለሁ።
Okay፣ አሪፍ ብለሃል። I need one question.
ስንፈን እኔ ያሉ bro እኔ ቀድምሻለሁ እኮ።
እሺ brother።
Thank you። አጼ ይሰማል?
አዎ ይሰማል ወንድማችን።
ይቀድማል ኔቲ።
ና እስኪ ወዳጅ ና ና፣ በጣም ፈልጌክ ነው ና። Okay, so አንዱን ጫፉን ብቻ ይዘህ ስለምታወራ ከዛ ጋር understand ያደረግኩህ እዛ ጋር ነው። በእንደዚህ አይነት ደረጃ ታስባለህ ብዬ አላሰብኩም። የልጁን ቤተሰቦች ያን ያህል ምናምን አልነገርኩም እኮ፣ ልጁን አውቀዋለሁ። የዳንግላ ልጅ ነው።
ችግር የለም ወንድሜ፣ በቃ ነገርክኝ። Thank you፣ አመሰግናለሁ። አንዴ አሁን ሌላ ሀሳብ እንዳትለውጥ። ሰንፈን እሰጥሃለሁ እድል። ሰንፈን ብሔር ምንድን ቆይ ቆይ አንዴ አንዴ please አንዴ።
ቆይ እንጂ ሀሳቤ መች ጨረስኩ? ሀሳቤ መች ጨረስኩ?
አቤት አቤት።
ብሔር ምንድን ነው? ብሔር ምንድን ነው?
አማራ ነኝ እኔ።
ካርታ ታዲያ የኢትዮጵያ ካርታ ይዘህ የመጣው ታዲያ ምንድን ነው? አሁን የኢትዮጵያ ካርታ እኮ ይሄ የኢትዮጵያ እንትን ነው።
ኦ እኔ US ስለምኖር አንድ ለማድረግ ነው። የ US እና የአሜሪካ የኢትዮጵያን አንድ ላይ ያደረኩት።
Okay, sorry, go ahead, go ahead። ኮኮባን ሳያት ጊዜ ነው። Go ahead፣ ማውራት ይችላል።
Okay፣ እኔ ላውራ ወይስ ታወራለህ?
አዎ go ahead፣ አዎ።
Okay አሪፍ። እኔ አንድ ጥያቄ ነው ያለኝና ለአማራ ኪላ ነው። በጣም እከታተላችኋለሁ ምናምን፣ የምታስተላልፉት ነገር በጣም ጥሩ ነው። ግን ከሁለት ድቅል የሆነ ሰው አይምራ በሚለው ነገር አንድ question አለኝ። ምክንያቱም ዘመነ ለአገው ይጨምራል የምትሉ ከሆነ አንድ ጊዜ በቴዲ ሀዋሳ ቤት ላይ ገብታችሁ ስትመካከሩ አማራ ኪላ እንዲህ ብላል፣ ፋኖ መምራት አይችልም፣ መምራት የሚችለው እንደ ዘመድኩን በቀለ አይነት ያለ የተማረ የበሰለ ሰው ነው ብላል እና ዘመድኩን በቀለ ለሁለት የሚጨምር ነው እና እሱ ነገር ትንሽ አይጋጭም?
አላለም እንደዛ አላለም።
ወንድሜ እንዳትደክም እሺ። የተቆረጠ ቪዲዮ ስላየ ነው። ኢትዮጵያ ውስጥ የዜጋ ፖለቲካ ከመጣ ፋኖ እድል አያገኝም ነው ያልኩት። ገባ?
Sorry sorry፣ እንደዛ ከሆነ
እውነት እውነት እና አኪላ ቆይ እኔ በጣም በጣም አንዳንድ ሰው ግራ የሚገባኝ እውነት እናውራ። አኪላ እንደው I think politically በጣም dumb መሆን አለበት። ይሄንን እንደው የሚል ከሆነ እንደው ብሏል ብላችሁ የምታስቡ ሰዎች ካላችሁ አኬላ ፖለቲካ አቅም ማለት ነው።
No, አጤ እንትን እኮ ነው፣ በጣም viral ወጣ ቪዲዮ እና ያ ነው እንትን ያለኝ እና
ምንም አይ ነው፣ አውቀው ነው እነሱ ከተደርጋሉ። እኛ ለሱ መልስም አልሰጠንም። By the way እስካሁን መስጠትም አንፈልግም። ለእንደዛ ይሄንን የሚያምን፣ ይሄንን ቪዲዮ የሚያምን ካለ ችግር አለ ማለት ነው። ማንም በምንም ደግሞ የተባለው ዘመድኩን ቤት ነው። ዘመድኩን ቤት ላይ ክርክር ላይ ቆራርጠው ምናምን ኦዲዮችን እቺን ማምጣት ምንም በቪዲዮ በፊት ለፊት እኮ የተባለ ነገር ነው። እንደዛ አይደለም የተባለው። የዜጋ ፖለቲካ የምንመርጥ ከሆነ ፋኖ ስልጣን አይዝም ነው። በዜጋ ፖለቲካ ልትይዝ አትችልም እንደ ፋኖ ነው። ያንን ያለው ሌላ ነገር ያለው ነገር የለም።
Oh, sorry, sorry፣ እንደዛ ከሆነ በጣም ታስተላልፍ
በብሔር ፖለቲካ ብቻ ነው እንደ group ወጥተህ ስልጣን ላይ የምትይዘው እንጂ በዜግነት ፖለቲካ ፋኖ እንደ ፋኖ በብሔር ተደራጅቶ ስልጣን ላይ መውጣት
አዎ፣ ግን እኔ ራሱ እንዴት እንደዚህ አይነት political mistake ምሰራ ይመስላል ሰንፈን።
አይጋችሁ አይጋችሁ ረዳችኋለሁ እና sorry፣ በቃ ጥሩ ነው፣ ቀጥሉ። በቃ አማራ ያሸንፋል። Thank you.
Thank you ወንድማችን፣ እናመሰግናለን። ብርሃኑ፣ ብርሃኑ፣ ብርሃኑ ሁንዴ፣ ብርሃኑ ሁንዴ የለም። ልዑል፣ ልዑል፣ go ahead ወንድም።
እንዴት ናችሁ? ሰላም ናችሁ?
ድምፅ አይሰማም፣ በጣም ርቋል፣
አይሰማም?
ርቋል በጣም።
ለተረኛ ስጡ እዛ ከሆነ።
የሆነ ሽ የሚል ድምፅ አለ እና አይሰማም። በጣም ሩቅ ነው ድምፅ። ሩቢ መጨረሻ ላይ አንቺ እንድትሄጅበት ነው። Guys፣ አንድ እዚህ ጋር donate ያላረጋችሁ ሰዎች
ይዞ የተቀመጠ ኃይል ነው ያለው እና የራሱን ደግሞ ካድሬዎች አደራጅቷል። የራሱ አፈቀላጤዎች አሉት። በቃ እሱኑ እያንዠዋዠቡ ከትግሉ ይልቅ የእሱን ስብዕናና የእሱን ጥፋቶቹን የሚሸፋፍኑለት የሚያድበሰብሱለት የራሱ ሰዎች አዘጋጅቷል። ስለዚህ እሱም ችግር የለውም። ግን እንደሱስ አድርገውለት ዘመነን ይከላከሉታል ወይ ነው። ዘመነን ከሚሰራው ጥፋትም ያድኑታል ወይ ነው። እነሱ ይከላከሉለት፣ እኛ ደግሞ ዘመነን ራሱን ሳይሆን ዘመነ የሚሰራውን ስራ እንቃወማለን። ምክንያቱም ዘመነ እየሰራ ያለው ስራ ለአማራ በጣም አደገኛ ስለሆነ ማለት ነው። እና በጣም ብዙ ጊዜ ትግል ተጠለፈ፣ ትግል ሊጠለፍ ነው፣ ትግሉን ሊጠልፉ እነ እንትና ገቡ ምናምን ከውጭ ሄዱ ብሎ ብዙ ሰው ይሰጋል። እና ትግል ከውጭ ብቻ አይጠለፍም።
Simple ነው።
እህ፣
አገው ያንን ጨምሮ የጋራ ክልል ሊመሰርቱ ይችላሉ። ልክ አማራ ክልል እንደሚባለው አገው ክልል ተብሎ ብሔር ብሔረሰብ ያለበት ማለት ነው። አሁን በዚህ አካሄዳቸው ላይ መቼም ልጁ ረጅም ዓመት ፖለቲካ ቆይቷል።
እህ።
አይቶ እንዳላየ እያለፋቸው ነው። Almost ከጎጃም እዝ ጋር
አይ እንትና እኮ እኛ አደራጅተናቸዋል ይላል እኮ። ማን ነው ማርሸት እኮ እዛ አብረን እንሰራለን ከጉምዞቹ ጋር እኮ ብሎ እ፣
አዎ በርታ ይለዋል ሁሉ ቴዲ ነው ቆይ ቴዲ ነው ምናምን የሚባል አገው ልጅ ይጠራዋል። እንዲሁ ናና እናንተ እርስ በርስ ተሰማሙ ምን በሉ ምናምን ብሎ ይሄ ለወገን አለ አይደለ ዘመድህ ምናምን የምትመክረው እንዴት ነው በሰው መሀል የራስን ዘመድ ጠርተህ አደራሽ ምናምን የምትለው እና በቃ አይቶ እንዳላየ ተትቷል።
እህ፣ እህ፣
ከዛ ውስጥ እንዲያውም አስካል ደምሌ አለች አገው ናት።
እህ፣
ከትግራይ invitation ሁሉ ተልኮላታል መተሽ እንደ በግብዣ ማለት ነው። ራሷም ጽፈዋለች ፌስቡኳ ላይ።
እህ፣
ስለዚህ እዛ ጋ cook የሚደረግ በጣም ugly ፖለቲካ አለ። ያው ይፈነዳል፣ ጎጃምን ይበለዋል። Okay ያው ቀድመን ተናግረናል። መከላከል የሚችል አማራ ስላለ ይገጥማል መጨረሻ ብለን ትተነዋል።
እህ።
ይህን ሁሉ እያየ ያሳለፈው ሌላ አማራ ቢሆን አመራር ያሳልፈዋል ወይ? በዛ ላይ ሌላ ብሔር እንደ ብሔር በጣም እየተጠናከረ ትጥቅ እየያዘ እየመጣ ነው። Okay, anytime clash happen ቢያደርግ ማለት ጸብ happen ቢያደርግ አታውቅም። አማራውን ትጥቅ ሊያስፈታው ይችላል። ጎጃም ያለውን አማራ you don't know አይደል? ህወሀት እኮ ትግሬ ትናንትና ስንዝናናበት የነበረ ነው። አቅም አልነበረው። ትጥቅ ከያዘ በኋላ ግን ቀበቶ ሁሉ ሲያስፈታ ነበር ከትጥቅ አልፎ። So ይህ ኃይል እኮ ነገ የጎጃምን አማራ እኮ ሊገረስሰው ይችላል።
እህ።
Never know። እየታጠቀ ነው። እንዴት ተገዳዳሪንስ ማህበረሰብ በዚህ ልክ እንዲታጠቅ ትፈቅዳለህ? ይሄ ሁሉ አይቶ እንዳላየ normal አማራ ቢሆን ያሳልፈው ነበረ ወይ?
እኔ ምንድነው እዚህ ጋር ያለኝ ምልከታ
By the way አኪላ፣ ይሄንን ማለት በሌላ ልንገራችሁ። ኮሎኔል ሞሀባ እንትን ላይ ያሉትን አሁን ለምሳሌ example ነው የምጠይቃችሁ። ምንድን ነው የሚባሉት? ይሄ ከሚሴ ያሉትን ዞኑ ያሉትን ኦሮሞች እንደማስታጠቅ ነው።
መቼም ያንን ኮሎኔል አባይ እናደርግ። ዘመነ ካሴም እያደረገ ያለው ምንድነው? ሌሎች አካባቢ ያሉትን ሌሎች ብሔረሰቦችን እያስታጠቀ ነው። አማራ ከሚሴ እንደማስታጥቅ መቼም አማራ እርግጠኛ ነኝ ሌሎች ቦታዎች ሄዶ ሊያስታጥቅ አይችልም። እና እሱንም በዛው እንድትሄድበት ነው።
Okay፣ አይ እኔ እንዴት መሰለህ
እናድርገው፣ ችግር የለውም። ኦሮሞ ከሚሆን አርጎባዎችን ማለት predict ይደረጋሉ። አሁን የአገው ብሔርተኝነት ነገ ምን ሊያመጣ እንደሚችል አታውቅም አይደል? ማለት core ብሔርተኝነት አላቸው እነዚህ ሰዎች።
ያ ግን አገው ብሔርተኝነት፣ የአገውን ብሔርተኝነት ይኸውልህ አማራ ነኝ ብሎ ራሱን identify የሚያደርግ አገው በጣም ብዙ አለ።
Which is የአገው ክልልነት
እሱንም እኛ እየገፋ ነው እንዳይሆን አንዳንዴ እሱንም ከኛ ጋር መጥቶ መዋጋት ከቻለ፣ እኛ ጋር መቀላቀል ከቻለ፣ እኛ እኔ የምለው ምንድን ነው፣ አማራ ለእነሱ ዝም አስታጥቆ ዝም ብሎ ለእነሱ እንዲመሩ ማድረግ ከሆነ ሌላ ነገር ነው።
No, no, fully እኮ ገብቶኛል። አይ Fully ላታስታጥቅ fully አይታጠቅም እኮ እያልኩ እኮ አይደለም።
ግን በአንተ ቁጥጥር ስር
ግን አማራ ስትሆን የጭንቅላት ጀርባ ነገ ይሄ ኃይል ቢያምጽብኝ ብለህ ከአንተ እንዲገዳደር አታረግም አይደል? ማለት በስውር የሆነ የሆነ ነገሮች ትሰራለህ አይደለም? አሁን ጎጃም ላይ ካለ የፋኖ እንቅስቃሴ በጣም በበለጠ እየተተኮሰ ነው። ሌላ ክልል ገብቶ ይንቀሳቀሳል፣ አደራጅቷል። በጣም ፈጣን ነው ማለት መንግስትም አይቶ እንዳላየ ነው ያየው። ብዙም እየገጠመው አይደለም ካየው ከ TPLF ሰዎች ጋር ይገናኛል ምናምንና more ከአማራ even ፋኖ ኃይል በበለጠ ይሄ የ cross politics ኦቹ ፈጣን ናቸው። አሁን የአማራ ፋኖ ከሌላ ብሔር ጋር ተወያይቶ ምናምን ምንም እያደረገ አይደለም። እነዚህ ግን ከጉምዝ ጋር ይነጋገራሉ፣ ከትግሬ ጋር ይነጋገራሉ ምናምን ገብቷል። የራሱን የአጥንት መንፈስ ምንድን ነው ነፍስ ምናምን ያለው ፖለቲካ እየገነቡ ነው። Do you think ይሄ ለአማራው ታስቦ ነው? እውነት ከጎጃም እዝ ጋር ጎጃም እዝ ላይ እኮ ዝተዋል ታውቃለህ። እነዚህ ሰዎቹ ራሱ ልጆቹ ጎጃም እዝን እናፈርሰዋለን because ዝናቡ ወሬ ነው የሚያወራው፣ ስራ አይሰራም ነው። ሚዲያ ላይ በጣም ተለጥፎ ስለሆነ something ብሎ ሳይቀር የተሳደቡ ናቸው። እንዴት አይተው እንዳላየ ታለፉ?
የትልቁ ችግር ይኸውልህ እሱ ላይ ነው እኔ የምምለው። እና ግን እኔ አንተ ስጋት ምንድን ነው? ልክ አሁን እዛ ያሉት የአገው ፖለቲካ ስላለ፣ normally የአገው ፖለቲካ ስላለ ካደረከውና liberate ካደረከው፣ በራሱ እንዲንቀሳቀስ ምናምን ካደረከው ችግር ሊፈጥር ይችላል። Already ፖለቲካ ነው። ይህንን ምንም how የፖለቲካ ሀው የሚያውቅ ሰው የሚረዳው ነው። ጥንቃቄ ያስፈልገዋል። I get that፣ እኔ እሱን እስማማለሁ ከአንተ ጋር። ግን በተቻለ መጠን በራስ ስር ማድረግ እና በአብሮ የአማራ ልጆች most dominate የሚያደርጉት እንቅስቃሴ አገዎች ቢሳተፉበት እኔ ችግር የለብኝም ብዬ አስባለሁ። ግን ስጋትን እረዳለሁ። እኔ አኪላ አንተን በደንብ እንድታየው ሌሎቻችሁም እንድታዩት የምፈልገው ምንድን ነው፣ ትልቁ የአማራን እንቅፋት የሚሆነው እኔ ከአገው ጋራ ወይም እዛ ወይንም መተከል ያለው ጉምዝ አብይን የሚወጋው ምናምን አይደለም። እንደውም እንደ ally ልንጠቀምበት እንችላለን። ሌላ የሚያግዘን ኃይል ሆኖ ልንጠቀምበት እንችላለን። ያስፈልጋል እኮ። ልክ ኤርትራ እና ወያኔም እኮ አብረው ሰርተዋል። በጣም እንደ አይጥና ድመት የሚተያዩት ሊገዳደሉ የሚፈልጉትም ሲሰሩ ነበር። ስለዚህ የተወሰነ ተገዳዳሪ ነገር ሌላ ምንድን ነው ally ሊሆን የሚችል ሊሆን አስፈላጊ ነው ብዬ አስባለሁ። ዋናው ግን ለእኛ አሁን በአማራ ትግል ውስጥ እኔ ትልቁ በተለይ በፋኖ ወደ አንድነት እንዳይመጣ አሁን የተፈጠረው ነገር ያለው ሰሞኑን የምናየው 8 ወር 9 ወር የተራዘመበትም የነዘመነ የንግስና aspiration ነው። ይሄ እሱ ትልቅ የአማራ እንቅፋት ሆኗል። እኔ ይሄንን I think ደግሞ የሰፈርተኝነት ተደራጅቶ አሁን በየበቃ ሻማ እየለኮሱ ዘመነ
ቆይ አንዴ አንዴ፣ አዲስ ታይምስ፣ አሁን አንተ ከዚህ በኋላ የምታወራው የራስን የፖለቲካ interest ልታሟላ ነው በእኛ አጀንዳ ላይ። ያ ዘመን እንዲህ አድርጎ ምናምን ብለህ ከእስክንድር ጋር ያለውን ሰጣ ገባ ልትፈታበት ነው። እሱን ተወው፣ ገብቶሃል። Like ሌላ ቦታ ማውራት ትችላለህ። Let's just
እሱ ነው እኮ ትልቁ ችግር ነው የምልህ። ችግሩ እኮ እሱ ነው።
አይ አይደለም።
ለእኔ አጀንዳ ስለሆነ ሳይሆን አኪላ የአማራ ትልቁ ወደ አንድነት እንዳይመጣ ትልቁ እንቅፋት ይሄ ነው ብዬ ስለማስብ ነው። እኔ እስክንድርን እዚህ ውስጥ አትክተተው። እንደው እኔንም የእስክንድር ደጋፊነቴን ቶ ለጊዜው
ልንገርህ አዲስ ታይምስ፣ አይ no፣ technical ነገር ይወራ ከተባለ እኮ ዘመነ እኮ በቃ ጎጃም ላይ ጨርሷል፣ ዘግቷል። በቃ የጎጃም መሪ ሆኖ ወጥቷል። የአማራ አንድነት የሸዋ መሪ፣ የወሎ መሪ፣ የጎጃም፣ የጎንደር ነው።
የጎጃም መሪ መሆኑን አንተ እርግጠኛ ነህ? ምንም የምታውቀው ነገር እኮ ካለ አላውቅም።
በቃ ጨርሷል።
እኔ
አይ ምንም ዘግቷል። በቃ እዛ ጋር ዘግቷል። ምንም ገብቷል። እኛ እንዲያውም እኮ challenge እያደረግን ነው።
አይ ጎጃም ውስጥም ጥያቄ አለ።
የተሻለ መሪ ይሁን፣ ትግሉ ተዳክሟል።
እኔ የማውቀው ነገር ስላለ ነው። አትኪለ ጥያቄ አለ። ነገ ከነገ ወዲያ የምትሰማው ነገር ይኖራል።
አኪላ አኪላ እኛንም አስገቡን እንጂ።
ይኸውልህ ነገ ከነገ ወዲያ ጎጃም ውስጥ ራሱ
አዲስ ታይምስ እድል እንስጥና ወደ አንተ እንምጣ።
እሺ
እናንተማ ያው ግንባሩማ መፈልፈል ነው ስራችሁ፣ ችግር የለውም።
ይኸውልህ አኪላ
አማራ
ነገ ከነገ ወዲያ ሌላ ግንባር ሌላ እዝ ሲመጣ ግን እንዳትደነግጡ ለማለት ነው። ያው already
ኧረ ለእኛም እድል
እናንተ ያው no አዲስ ታይምስ እሺ ቆይ አንድ የሙሉ ጌታ፣ አይ አዲስ ታይምስ ግንባሩ አንድ ነገር ልንገር፣ የምትሄዱበት አካሄድ እናንተ የትግል መሪ መሆን እንጂ የአማራ ህዝብ መሪ መሆን አይደለም።
ለእኛም እድል ስጡና ለእኛም እድል ስጡን እስኪ።
የተፈጠረ stable የሆነን አካባቢ ሄዶ ማተረማመስ
አይ stable አይደለም የተሰራበት ነገር ነው።
አይ anyways ሙሉ ጌታ ቀጥል። ምንም ምንም ትርጉም የለው። አማራን ትጎዱታላችሁ እንጂ የሚጠቅም አይደለም። ሙሉ ጌታ
እሺ አመሰግናለሁ። እስኪ እስካሁን አኪላ፣ እኔ ለአንተ ጥያቄ አለኝ። ብዙ ጊዜ እከታተልሃለሁኝ። የፋኖን ትግል ground ላይ ያለውን even እናንተ ያላችሁበት እንትን ታውቀዋለህ። እኔ አሁን ያለሁት ኢትዮጵያ ውስጥ ነው። ያለሁትም በዚህ 2 ቀን ነው አዲስ አበባ መጥቼ ነው። ትግል ቦታ አካባቢ ነበርኩኝ። አንዳንድ ነገሮችን ፋኖ ground ላይ ያለው ነገር እናንተ በምታስቡት ልክ አይደለም። በአጠቃላይ የፋኖ እንትን ማለት ነው። አሁን ስለ ዘመነ ነው ስታወሩ የነበረው። ዘመነ እውነቱን የምነግርህ የስልጣን እንትን የለበትም።
አይ አታውቁ ነው ስላልከኝ
አሁን እውነቴን
የት አካባቢ ነው አንተ operate ታደርግ ነበር?
እኔ እኔ አሁን የመጣሁት ለምሳሌ በዚህ 2 ቀንና 3 ቀን ጦርነት የተካሄደበት አካባቢ ኩረታ የምትባል ቦታ ታውቃለህ? ሰሜን ወሎ ውስጥ ጉባ ላፍቶ ወረዳ ኩረታ።
የት ጋር ምን አልከኝ? አዎ ጉባ ላፍቶን አውቀዋለሁ።
እና እዛው ነበርን፣ ትግል ቦታ ላይ ነበርን።
በማሰር በማሰር ነህ አንተ።
ግን
ማነው የክፍለ ጦር መሪ?
የኛ አሁን አንድ ላይ ሆነዋል። ኮሎኔል ፈንታው ሙሀባ ነበረ።
No, የክፍለ ጦር የክፍለ ቆይ አንዴ የክፍለ ጦር መሪ ነው የጠየቅኩ።
በወሎ አለሙ ገላው ይባላል።
ምን ሻለቃ ነው ወይስ ብርጌድ ነው?
አፄ ዳዊት ሻለቃ ነው።
ሻለቃ መሪ።
የኛ የሻምበል ውስጥ ነው።
Okay። በላስታ ስር አይደላችሁም አይደል?
አይደለም አይደለም። ደላንታንና ጉባ ላፍቶን ጊራናን አምባሰለን እንደዚህ የሚያዋሰን ነው። በወሎ ዕዝ ነበር
አሁን Okay።
የነበረው። አይደለም በፊት አሁን አሁን እና አለቃ እንትን ብለዋል፣ ተስማምተው ያው ground ላይ አንዳንድ አለመግባባት ይፈጠራል።
እኮ ማን ነው በአባ አይ no፣ አይ ችግር የለውም። አንተ ያለህበት ማወቅ ስለፈለግኩኝ ነው። ስለ ዘመነ የተነሳው case ሌላ ሳይሆን የብሔር ማንነቱ ላይ issue አለን።
እኔ አሁን
የአገው ኃይል እንዲጠናከር ክፍተት ተሰጥቶታል ነው።
አሁን ለምን መሰለ እኛ ጋር አገው ሆኖ የሚታገሉ ልጆች አሉ።
ችግር የለም
ለአማራ የሚታገሉ ልጆች
ችግር የለብንም። መሪ ግን መሆን አለበት ብለህ ታስባለህ? የአገው ልጅ የአማራ መሪ መሆን አለበት ብለህ ታስባለህ?
እኛ ጋር በሻምበል መሪዎች አሉ።
መሪ ምልህ በትግሉ ላይ ውሳኔ የሚወስን ሰው ማለት ነው።
በነገራችን ላይ ምን አለ መሰለህ አኪላ፣ ከላይ ያለው የቲቪ መስኮት ላይ ወይም ደግሞ ከላይ ያለውን ሰው ስለምናይ ነው እንጂ ትንሽ አሁን ትግል ቦታ ላይ ማለት ነው አንድ ሰው እንኳ ብዙ ሺ ፋኖችን እንትን የመጉዳት እንትን አለ፣ በኦፒ በውስጥ በስለላ በብዙ ነገር ማለት ነው። ገብቶሃል?
ለምሳሌ
አንድ ሰውም ይጎዳል።
ጎጃም ላይ ለምሳሌ
አብሮ ተቀላቅሎ ማለት ነው።
አዎ ጎጃም ላይ ለምሳሌ አንድ ያገው ልጅ 3000 ነው ሙሉ ሰራዊት ይዞ መጥቶ ለ3 ሚሊዮን ብር መሀል ላይ ጠላት መሀል አስገብቷቸው እስኪከበቡ አትተኩሱ ብሏቸው ጥሏቸው ሄዷል።
እኛ ጋርም አለ፣ እኛ ጋርም አለ። አሁን ልንገርህ፣ ሰኔ 21 ቀን በደላንታ ወረዳ ቁብጭላ የምትባል ቦታ ካስታወስክ ደሬ ኒውስም ዘግቦት ነበር። ቁብጭላ የምትባል ቦታ ላይ ከወገል ጤና ከተማ ወርደው እኔ እዛ እየሰማኝ ነው።
ሙሌ ሙሌ ሙሌ፣ እዛ ደረጃ እንኳን አትናገርሽ።
የለውም።
No፣ አትናገር፣ ያለበትን አትናገር።
አታስብሽ፣ ችግር የለውም። ተናገር ሙሌ። የተዘገበ ነው ደሬ ኒውስ ላይ የተዘገበ ነው ብሏል።
ለምን መሰለ አኪላ፣ እኔ ብዙ ጊዜ እኔ አሁን ልክ ነህ አኪላ፣ ምን መሰለ እኔ አሁን ብዙ ጊዜ እንትን እልሃለሁ፣ ከኛ እናንተ ጋር ያለው እንትን ነው በጣም የፋኖን እንትን እየጎዳ ያለው።
አዎ፣ አይ አይደለም፣ አንተ ታምንበታለህ።
እከሌ ምን አለ?
ለምሳሌ አማራ ላለፉት 30 ዓመታት ንዑስ ማንነት ባላቸው ሰዎች ጎንደር ብትሄድ ቅማንቶች፣ ጎጃም ላይ አገዎች መጥተው በቃ አንጀት የላቸውም፣ አሳልፎ ይሰጡታል ህዝቡ። Okay፣ የፖለቲካ አመራር ስትሆን
ይኸውልህ ባለፈው 30 ዓመት እኮ ባለፈው 30 ዓመትማ ይኸውልህ ደኢህዴን ሆኖ ሲመጡ እነ በረከት ስምኦንም ምንም አይነት የአማራ እንትን ሳይኖራቸው እኮ በደኢህዴን ታግለናል ብለው እኮ እንትን ሲሉ ነበር አይደል እንዴ?
No, ኧረ በስነ ስርዓት ደግሞ እነዚህማ የሚታወቁ ናቸው። ማይታወቁ ግን አሉ። ለምሳሌ አሁን እነ ተመስገን ጥሩነህ ያስጨፈጨፉን አብረው ቁጭ ብሎ አይደል? So ይሄ ንዑስ ማንነት ይኸውልህ፣ ይሄ ንዑስ ማንነት ለምሳሌ በአብን ውስጥ ብዙዎቹ አማራ ነን ብለው መጥተው ነበረ።
ልክ ነህ።
እንደ አማራ act አድርገዋል ምናምን፣ ግን ለስልጣን ሲሉ አሳልፈውን ሄደዋል፣ ሸጠውናል። በዚህም ልጅ ጉዳይ የአገው ብሔርተኝነት በጣም ተቀጣጥሎ ባለበት፣ ትጥቅ በደንብ እንዲያገኙ እየተመቻቸ፣ አማሮች ያሉበት ቦታ ላይ እየተዳከመ፣ even ጎጃም ላይ ያለው ትግል ሌላው አካባቢ እስኪነሳ እናቁም እናቁም የሚለው ውሳኔ እሱ ከሄደ በኋላ ነው የመጣው። የጎጃም ትግል ባህር ዳር አባይ ማዶ የነበረው ትግል ከዛ ተስቦ ወደኋላ ሸሽቷል። የሰው እጥረት የለም፣ የተተኳሽ እጥረት የለም፣ የመታገል interest ያለው ሰው የለም። ከዚህ ልጅ መምጣት በኋላ ብዙ ነገሮች እየተዳከሙ ነው። Serious decision ኖች decide እየተደረጉ ልንጠብቅ፣ ውጊያ እናቁም ምናምን የሚባል ምንድን ነው ምክንያቱ ነው?
አኪላ፣ አንድ ደግሞ በዚሁ ደግሞ እንትን የሚያስቅ ነገር ምን እንደሆነ ነገር ደቡብ አቸፈር ላይ ማን እንደሚመራ ታውቃለህ? ጦሩን እዛ ያለው ደቡብ አቸፈር ላይ በምን ስር እንዳሉ ታውቃለህ?
አላውቅም።
የአገው ጦር ውስጥ ናቸው ያሉት። ደቡብ አቸፈር ያለው ፋኖ በአገው ጦር ውስጥ ነው ያለው። ብርጌዱ እዛ ውስጥ ነው የተካተተው። በጣም እኮ የሚያሳፍር።
እኔ አሁን አኪላ ምን መሰለህ
አስበዋል አኪላ፣ ከዳንግላ ከጃዊ ምናምን ከእንትን አልፈውላ ደቡብ አቸፈር ላይ ገብቶ
ዝተዋል እኮ ራሱ እነሱ እኮ
አኪላ አሁን ይሄ ለፋኖ ground ላይ ላለው አይጠቅም።
እና ይሄንን ብር ከየት አመጡት? ቆይ አንዴ ወንድሜ፣ ቆይ ይሄንን ብር ከየት አመጡት ነው? አየህ፣ ይሄንን ብር መቼም አንድ ሰው አንድ ቦታ እንደዚህ አይነት ቦታ ስትይዝ ብር ኖሮ ነው አይደል? ዝም ብለህ አትይዝም መቼም አይደል?
ትክክል።
That means አማራው ባለፈው እነ እንትና በፊት ለፊት የተሰጣቸው 4.5 ሚሊዮን እንደተሰጣቸው አውቃለሁ። That means ምንድነው? እነዚህ ሰዎች ያንን ብር እየያዙ እንደውም የሚገርም ነገር እንትን ይላሉ እኮ፣ ከጎጃም ህዝብ ውስጥ እንደውም ማውጣት ላይ ይፈልጉ ነበር የዛን ጊዜ ትዝ የሚል እኮ ነው። አሁን ጭራሽ ደቡብ አቸፈር ላይ ያሉ ፋኖች ይዟቸዋል። በእንትን ስር ነው ያሉ፣ በአገው ጦር ውስጥ ስር ነው ያሉ። ደቡብ አቸፈር አማሮች ናቸው እኮ ሰዎቹ፣ መሪዎቹ ግን አገዎች ናቸው። የደቡብ አቸፈር መሪዎች ሳይሆን ዋናው አገው የሚባለው ይሄ የአገው ጦር የሚባሉት አገዎች ናቸው። ከስር ግን ደቡብ አቸፈር ልጆች ግን እንዳለ አስገብተዋል። እና በሚገርም ሁኔታ ነው by the way እየተሰራ ያለው።
አገው እጅ ስር ይገባል።
ነገ አይናችን እያየን አኪላ ሙሉ ምዕራብ ጎጃም፣ ሙሉ ሰሜን፣ especially ሰሜን ጎጃምን ሙሉን ይዙታል። By the way አይናችን እያየን ከዛ ወዲያ መጨረሻ ላይ የጎጃም ጦር የእንትን የአገው ጦር ሆኖ ከአማራ ጋር ይዋጋል ማለት ነው። ይሄ ነው የሚመጣው። Go ahead አኪላ፣ sorry።
Anyways ሙሉ ጌታ ይኸውልህ፣ እናንተ የምትከፍሉትን ትግል ትግሬም ተዋግቶ ተዋግቶ መጨረሻ 600,000 ሞቶበት አርፎ ነው ቁጭ ያለው። የእናንተ እድሜ፣ ህይወት፣ okay፣ ድካም
ቅርጫውንም መንግስት እንደሚወርሰው ገልጸው ነበር።
አንዴ ሙሉ ጌታ መክፈት ትችላለህ።
ሰላም የሚነሳ
አንድነት እድል እንሰጥሃለን። አንድ ጊዜ ሙሉ ጌታ አለና so የእናንተ ትግል ዋጋ ተራ እንዲሆን አንፈልግም። ኪሳራ እንዲሆን ልክ አሁን ትግሬዎቹ ተዋጉ፣ ከሰሩ፣ በቃ አለቀ፣ ቻው፣ በዜሮ ተባዝቶ አርፈው ቁጭ አሉ። የፋኖም ትግል እንደዚህ አይነት የተልከሰከሰ አካሄድ ከሄደ fail ያደርጋል። ስለ ተኮስክ አታሸንፍም። ስለ ተዋጋህ አይደለም የምታሸንፈው፣ የያዝከው መንገድ ትክክል ከሆነ ነው። ትግሬዎቹ ተኩሰዋል፣ ከእስከ ሮኬት እስከ ክላሽ ተኩሰዋል። የአዋጊ ምን ችግር የለባቸውም፣ ግን የሄዱበት መንገድ ስህተት ስለሆነ they failed። ስለዚህ ኪሳራ አንተ መቼም ወንድሞች የሞቱበት ትግል ዝም ብሎ ምንድነው ድብልቅልቅ ብሎ እንዲቀር አንፈልግም። Plus ምንተቸው by the way ግለሰብ ነው፣ ሰራዊት አንተችም። አንድ ግለሰብ ተተቸ አልተተቸ የሚቀየር ምንም ነገር የለም። አመራር ላይ ነው። የአማራ ነጣ ፈንታ ይወስናል። እየሄደበት ያለው መንገድ ችግር አለበት። ትግሉ ተዳክሟል። ጎጃም ላይ ምንም ነገር ሳያንስ ገንዘብ ችግር የሌለበት ቦታ ነው።
ምንም ሳያንስ ሁሉ ነገር ተሟልቶ እንጠብቅ እንቁም ምናምን የመጣው ለምንድን ነው? Plus በላያችን ላይ ሌላ ኃይል እየዋጠው እየዋጠው ጎጃም አማራ ከፖለቲካ ርቆ ስለቆየ ወጥቶ ላይናገር ይችላል። ግን ችግሩ ራሱ እየተናገረ ነው። እና ከዚህ angle ነው እያወራን ያለ ነው። መቀጠል ትችላለህ።
አኪላ ምን መሰለህ፣ አሁን እኔ እያልኩ ያለሁት ground ላይ ያለው አሁን እኔ ስላንተ ራሱ አኪላ አማራ አይደለም ብለው እንትን ላይ ሲያወሩ እንትን እንላለን። እያንዳንዱ ነገር ኔትወርክ ባገኘንበት ምናምን እያንዳንዱ ነገር ይደርስ እንትን ሁሉም አመራር የፋኖ አመራር እያንዳንዱ የፋኖ ታጋይ እንትን ይላል ማለት ነው። ገብተዋል። ግን እኔ አሁን እያልኩ ያለሁት ከዚህ በፊት ዋርካው ምሬና ኮሎኔል ፈንታው ኦፕሬሽን የሚሰሩት አንድ ላይ ነበረ። ትናንትና አንድ ላይ እስከሚሆኑ ድረስ ከመቅደላ እስከ ጎብዬ እስከ አራዱም ድረስ የወሎ እዝ ይንቀሳቀስ ነበረ። ገብተዋል። እየሰማኝ ነው?
አውቃለሁ። አይ ተራራ ላይም አንድ ላይ እንደነበሩ አውቃለሁ። አራዳ
እና ገብተዋል። እናንተ ሚዲያም ላይ ሌሎች ሚዲያዎችም ላይ በቃ ሁለቱ እንደተጣሉ፣ ሁለቱ አንድ ላይ እንደማይሰሩ፣ ሁለቱ በዓላማ እንደሚለያዩ፣ ግማሹ ኮሎኔል መሀባው ሙስሊም ስለሆነ ግማሹ ደግሞ ምሬ ክርስቲያን ስለሆነ እንደዚህ ሁሉ የሚከፋፍሉ አሉ።
ዝም ብሎ የጎጥ ይኸውልህ የጎጥ ቡድን እያሰለፉ ይኸውልህ ራሳቸው ቆይ አንዴ ልንገር፣ ራሳቸው እዛ ውስጥ ውስጥ ያሉ ሰዎች ያላቸውን አለመግባባት በጎጥ ቡድን run ያደርጉታል።
ገብተዋል። እንደዚህ የሚሉ አሉ።
ገብቷል። አማራ ሆኖ ነገርን handle ከማድረግ ይልቅ አሁን ነው ዘሜም እኮ ጎጥ ውስጥ ገብቶብን ነው የተቸገርነው። አማራ ሆኖ የመጣውን ጥያቄዎችን ችግሮችን ከመጋፈጥ ይልቅ በጎጃምነቴ ነው በምንነቴ ነው እየተባለ ኃይለኛ የጎጥ ቡድን በሰልፍ በቴሌግራም group አደራጅተህ ማንቀሳቀስ ከላይ አማራ ከታች በጎጥ መጫወት አትችልም። ወይ ጎጥህን መርጠህ አርፈህ ትቀመጣለህ፣ ወይ አማራ ትሆናለህ። በኮሎኔል ፈንታሁንም በምሬ actually ጸብ እንኳን ነበረ አልነበረም አውቃለሁ። አለመግባባቶች ያኔ እዙ ሲመሰረት የተፈጠረ ችግር ነበረ። በቃ አለቀ። ከዛ የተጋነነ ችግር የለም። ግን ውስጥ ያሉ ሰዎች ግን ጎጥ ያሰልፋሉ። ገባ ሰው በጎጥ ይናጠሳል። ያ ነው ትልቁ ችግር። ገባ እዛም መሬት ላይ ያለውም ሰው ቢሆን እንደ አማራ ነው የመጣውን ችግር face ማድረግ ያለበት እንጂ ከላይ እንደ አማራ ከጀርባ ቡድን ይዘህ ቲፎዞ ይዘህ አይሰራም። ወይ አማራ መሆን ነው ወይ ጎጥህም ጎጠኛ ሆኖ ፊት ለፊት እንደነበለጠ ሞላ ምናምን መምጣት ይሻላል። ገባ አውቃለሁ። አራዶም ላይ ሁለቱም ሰራዊታቸውን ይዘው አንድ ላይ ተቀምጠው እንደነበር
ነው። ግን አኪል አሁን እኔ እያልኩ ያለሁት ምንድን ነው፣ ከላይ በተለይ ይሄ social media ላይ ያለው እንትን በጣም more ደግሞ የእናንተ እኔ አሁን ዋን አማራ እንትን እናያለን ገብቷል። እያንዳንዱ ነገር ማለት ነው። ሚስጥር አሁን ወታደራዊ ሚስጥር የሚባል አለ። Even እንኳን ለህዝቡ ወይም ደግሞ ለፋኖ ክብር ሲባል እንኳን የማይነገሩ ወይም እንትን የማይጠቀሱ ቦታዎች የማይነገሩ ነገሮች ይኖራሉ። እናንተ እያንዳንዱ ነገር ሰው ሊጣላ ይችላል። ስልጣን እንግዲህ አጼ ዘርዓ ያዕቆብ እንኳን ልጁን እስከ መግደል ድረስ ደርሷል አይደለ?
አሁን እኛ ጠቅሰን አናውቅም። እኛ ቆይ አንዴ
አጼ ዘርዓ ያዕቆብ
አዎ፣ ቆይ አንዴ ሙሉጌታ ወይ እኛን ሰምተን አታውቅም ማለት ነው። እኛ አደረጃጀትን አንነቅፍም። Because አደረጃጀቱ ሰራዊት ነው ያለው። ግለሰብ ግን እንነቅፋለን። Because ነገ የአማራ መሪ ነው ያ ሰው። ዛሬ ያልነቀፍ ነው፣ ዛሬ ያላስተካከል ነው፣ ነገማ ስልጣን ከያዘ በኋላ በጥይት አንድዶ ይጥላል ወይ ያስራል። አፍሪካ የታወቀ ነው፣ አምባገነን ነው የሚኮነው። ለህዝባችን ደግሞ አምባገነን አንመኝለትም። ተረዳኸኝ? So እኛ ጋር የለም ልልህ ነው። ሌላ group ኦች ካለ ለእነሱ አቅርብላችሁ። እኛ ጋር ግለሰቦችን target አድርገን ይሄ ሰው ችግር አለበት፣ ይሄ መስተካከል አለበት፣ ይሄ ነው አሁን ትልቁ ችግር። የሆነ ግለሰብ ሲተች ተሽከርክሮ የሆነ ጎጥ አሰልፎ ይመጣል። Okay። ስለዚህ ያው ከናሰለፈው ኃይል ትገጥመዋለህ ማለት ነው። ለምሳሌ ዛሬ ከዘሚ ውጭ እኛ ስለ ሰራዊት አላወራን። ተረዳኸኝ?
ስለ አንድ ሰው ነው የምናወራው።
አይ እኔ አጠቃላይ ዛሬውን ብቻ ሳይሆን አንዳንድ ጊዜ ስንት ስለምላችሁ እድል ስላገኘሁ ብቻ ነው ይሄንን እንትን ያልኩት እንጂ።
አዎ ወንድሜ፣ ያ የምንደክመው
አኪላ ቆይ አኪላ፣ የአማራ ክልል ደንበር በጎንደርም በዚህ በራያ በኩልም የት ነው ብለህ አንተ እንትን ትላለህ? እስኪ አንተ ልጠይቅህ።
ኧረ ተው እንግዲህ።
አይደለም፣ ለምን መሰለህ፣ አሁን በጎንደርም ስትሄድ ወይም ደግሞ በዛ በመተከልም ስትሄድ በመተከል ያገው ህዝብ ነው border ያለው ሽናሻ ምናምን። በዚህም ደግሞ በእኛ ጋር በሰቆጣ አበርጌሌ ትሄዳለህ። ገብቶሃል? አገው አለ። ገብቶሃል? ያ ቦታ የአማራ ህዝብ የኔ ቦታ ነው እያለ ነው እንትን እያለ ያለ።
አላቸው እኮ አስተዳደር አላቸው ወንድሜ፣ ይኸውልህ አስተዳደር አላቸው። ገብቷል። Self rule እንዲያደርጉ መብት ሰጥቷቸው በአማራ ክልል ውስጥ ራስን በራስ የማስተዳደር መብት ተፈቅዶላቸው እያስተዳደሩ በጀት እየተቆረጠላቸው ምን እያለላቸው ገብቷል።
እያስተዳደሩ ነው።
ያንን መብት የእኛ አደረጃጀት እንንጠቃላለን። ተረዳኝ። ለምሳሌ ህምራ ዞን 48 ነው 46% ኡ አማራ ሆኖ አማራው በ52% አገው ተጨፍልቆ በግድ ታስሮ እየኖረ ነው። አንፈልግም። ህዝብ ቆጠራ ስነስርዓት ተካሂዶ አማራው በትክክል ወደ አማራው ክልል እንዲመጣ እንፈልጋለን እንጂ ልዩ ዞን ውስጥ ታጥሮ በዚህ ቋንቋ ተናገር ለምን በጀትስ ያመጣል? ከዛን አለቆቹ አገው ሆኖ እንዲሰቃይብን አንፈልግም። ወደ አዊም ስንመጣ ተቀራራቢ ነገር ነው። ህወሓት በምትፈልገው አማራን እጎዳለሁ ያለችውን በሙሉ አድርጋለች። ከውጭ መሬታችን ቀንሳለች፣ ከውስጥ ደግሞ ልዩ ዞን ምናምን ፈጥራለች። የማይገቡ ልዩ ዞኖችን ወረዳ መሆን የሚገባቸውን ተረዳህ። እኛ ለህዝብ ጥላቻ የለንም፣ ግን ፌዴራሊዝም እስከሆነ ድረስ
በቃ እኔ አሁን እያልኩ ያለሁት ምንድን ነው አኪላ፣ እዚህ ጋር አሁን ሰቆጣ ከተማ ብትሄድ ከተማው ላይ ሙሉ የሚበዛው የአማራ ብሔር ተወላጆች ናቸው። ሰቆጣ ላይ የሚበዛው ግን የአገው ዞን መቀመጫ ነው። እንደገና ደግሞ የአገው ዞን ነው ሰቆጣ። አሁን እዛ ሰቆጣ ላይ ያሉ አማራዎች ፋኖን የሚቀላቀላሉ። ለምሳሌ ወደ እኛ አካባቢ እንኳ ሳይሆን ወደ ላስታ የላስታ ክፍለ ጦርን እነ ፍቅሩ አካባቢ ይንቀሳቀሳሉ ወደዛ በኩያና በጊዳን ብለው። እንደገና ደግሞ እዛው አካባቢ ያሉትም አገዎችም አላማችን እኛ አማራዎች ነን ማለት የአማራ እንትን ስነልቦና ይዘው አብረው የሚታገሉ አሉ። እንዳልኩ አመራሮች አሉ። እነዛን አመራሮች አያገልም ወይ? እነዛንስ እንትኖች ነገ እንደገና ደግሞ በአማራ ላይ እንትን አይልም ወይ ነው።
ወንድም አለም ይኸውልህ ወንድም አለም፣ አሁን የአመራር ቢሄድ አመራር አማራ ጠፍቶ አይደለም። ተረዳኸኝ? ለምሳሌ ህምራ የራሱ ዞን አለው። የህምራ አገዎች ሲታገሉ ከዞናቸውም extra ን ፈልገው ሊሆን ይችላል። You never know ምን እንደሚመጣ፣ ነገ ሊያስበላ ይችላል። Okay። ስለዚህ በአመራር ላይ ፊት ለፊትም ቢሆን ከላይ ከውስጥ ለውስጥም በተንኮልም ቢሆን አማራው ወደፊት እየመጣ እየመጣ መምጣት አለበት። Because የጥቅም ግጭት ምንድን የጥቅም ግጭት መምጣቱ አይቀርም አይደል? Someday ያኔ ይወላውልብሃል። አንድ እሱ። እኛ እኮ የህምራም ይሁን የአዊ ዞን ላይ እኮ ጥያቄዎች አሉ። እንደ አማራ ትልቅ ቁጥር ኖሮን በዞን ውስጥ የታሰረ ህዝብ አለን። ጥያቄያችን እኮ everywhere ነው አይደል? ራስን በራስ ማስተዳደር መብት አንቀጽ 39 መጥቷል አይደል? ታዲያ ለሁሉም ፈቅዶ ለአማራ እንዴት ይከለክላል? ስለዚህ አማራ ህወሓት ሰፊ ሊሆን የሚችለውን ክልላችንን ቆርጣ ቀንሳ ከዛን ደግሞ ከውስጡ ቦጥቡጣ አለች። ይህን የማስተካከልም ይመስለኛል የአማራው ትግል አይደል? ራስን በራስ የማስተዳደር መብት መወከል፣ ካልተወከልክ ትረገጣል። በዚህ ውስጥ ለንዑስ ማንነቱ በጣም እያጠናከርከው ጥቂት ሰው ለምሳሌ በአማራ ፋኖ ውስጥ ንዑስ ማንነቱ ትልቅ ቦታ ኖሮት አይደለም፣ ግን ሽሩሩ በሚል አጠናክረው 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 ነገ ትግሬን ደርቦ ቢመጣብህ አትችለው። አጠናክረዋል። ውስጥ ነው ያለው መሪህ ነው ጭራሽ። So አንተ የምትበልጠው በብዛት ነው። Okay፣ እሱ ደግሞ በቁልፍ ቦታ ይበልጥሃል። ስለዚህ የብዛት ችግሩን ትግሬ ደርቦ ሊመጣ ይችላል፣ ኦሮሞ ደርቦ። እነዚህ ሰዎች ድንገት defect አድርገው ሌላ ነገር ቢያደርጉ ምንድን ነው የሚከሰተው? ስለዚህ እኛ በፖለቲካ ፖለቲከኛ ማለት እያንዳንዱን ክፍተት የሚያይ ነው።
አይቶ ለሁሉንም ቀዳዳ መዝጊያ ክዳን ፈልጎ ይጠብቃል። ከዛን አንዳንዱ ቀዳዳ ሊከፈት ሲል ክዳኑን አምጥተህ ትዘጋለህ። አሁን በዘመንም ላይ ያነሳ ነው ትግሉ ተዳከመ። እሱ መሪ ከሆነ በኋላ why ትግሉ ተዳክሟል። የሆነ ኃይል ግን ጎጃም ውስጥ እየተጠናከረ እየዋጠ አደረጃጀቶችን እየዋጠ እንትን እየበለጠ ጎጃም እዝን የሚገዳደር ኃይል እየተፈጠረ ነው ጎን ለጎን። So why? Because ይሄ ልጅ ግማሽ አገው ስላለበት ነው። በመሪም ደረጃ እውነቱን ለመናገር እንደ አንድ አማራ ይሄ ዛሬ አይደለም፣ የዛሬ 2 ዓመትም የዛሬ 2 ዓመት ከ7 ወር የተከራከርንበት ከብዙ ሰው ጋር የተጣላንበት አቋም ነው። የአማራ መሪ በእናቱም በአባቱም አማራ መሆን አለበት መሪ። ከዛ ውጭ ባለው መሪ ስል ይሄ key ሰዎች ማለት ነው፣ ወሳኝ ሰዎች። አሁን የብርጌድ አመራር ሻለቃ እኔ ብዙ care የለኝም፣ ግን key ሰዎች የፖለቲካ ለዕጣ ፈንታችን ላይ የሚወስኑ ሰዎች ራሳቸው ላይ ራሳቸው ዕጣ ፈንታ ላይ እንደወሰኑ feel የሚያደርጉ ሙሉ ማንነት ይሄ የደም ጥራት ማየት ምናምን አይደለም፣ የማህበረሰብ ዕጣ ፈንታ ነው። እኔ በ60 ሚሊዮን ላይ risk ልወስድ አልችልም። ልቡ ሊሄድ ሊሸቅል ይችላል ብዬ ማስበውን ሰው ከፊት አላመጣም። So እነዚህ ጥያቄዎች አሉ። ጥያቄዎች ደግሞ የሚመጡት እኮ በተደረጉ ድርጊቶች ነው። ድርጊቶቹ ለምሳሌ በዘመነ በኩል ከቅርብ ጊዜ ወዲህ ታይቶ በማይታወቅ መልኩ በጣም የሆነ ጎጥ ውስጥ የመደበቅ፣ ጎጠኛ ኃይል አደራጅተህ ክልል መሰረታለሁ ምናምን የሚል እንቅስቃሴዎችን እንደ ግለሰብ እያደረገ ነው። ሰራዊቱ ምርጥ ነው። በጣም ጀግና ሰራዊት ነው ያለው። ህዝባችን ምርጥ ነው። አንድ ሰው የሆነ clique ይዞ እንዲህ የሚያንቀሳቅስ ከሆነ ዋጋ ያስከፍለናል፣ አብንም አስከፍሎናል። ስለዚህ ይሄ ነው ዛሬ እየተተቸ ያለው እንጂ የአንድነት issue የለንም። ለምሳሌ አሁን ይህን ፖስተር ብታየው ምሬ ያለ፣ ኮሎኔል ፈንታው ሙሀባ አለ፣ ሙሀቤ አለ። እነ ምሬ already ገንዘብ ሰብስበዋል። የአሁኑ ገንዘብ የሚሄደው እነ ኮሎኔል ፈንታው ሙሀቤ ይሄ እዝ አንድ ከመሆኑ በፊት በጠየቁት መሰረት ነው የሚሄደውም እነ ኮሎኔል ፈንታው ሙሀቤ ጋር ነው። Okay, because ይሄ process already ተጀምሮ ስለነበረ ሳንቲም ያስፈልጋቸዋል። እነ ምሬም በስማቸው ቅርብ ጊዜ ሰብስበዋል፣ ይወስዳሉ፣ አያካፍሏቸው። ከዚህ በኋላ እንደ አዲስ ሶስተኛ ከነ ጋሼ በኋላ ከነ ኮርኔል በኋላ የሚደረግ ስብሰባ ላይ በጋራ የራሳቸውን ሰብሳቢ ኮሚቴ አዋቅረው ሲነግሩን ደግሞ ሌላ ሰብስበን ለጋራቸው እንልካለን። ነገር ግን ፖስተሩን ተመልክተው there is እንትና ማነው ስሙ ምህረት ወዳጁ፣ ፋኖ ምህረት ወዳጁ አይደል? ለምሳሌ በእኔ ፎቶ ታይቶ ተለምኖ ሊል ይችላል። Complain ሁሉ ሊመጣ ይችላል። ግን risk ተወስዶ የተደረገው more አንድነታቸውን ለማጠናከር እንጂ እሱ complain ሊያደርግ ይችላል፣ ሊጠይቅ ይችላል። ተረዳኸኝ አይደለ ወንድም አለ?
እየሰማሁ ነው።
እዚህ ድረስ እንጠነቀቃለን። ተረዳኸኝ? እና እናንተም ደግሞ ልንገርህ፣ እናንተ ወንድሞች ሞተው እንደው እንዲባክን ትፈልጋለህ? ትግሉ መታረም የለበትም ብለህ ታስባለህ? ከላይ ከላይ
ትግሉ መቼም
Think ሙልጌታ ይበቃዋል። በቂ ጊዜ ተሰጥቶታል።
እሺ፣ አመሰግናለሁ። ለሌላ ሰው እድል ስጥ።
አይ ይመልስ ይመልስ።
ማለት አዎ፣ አይ ይመልስ አንዴ። ከመሬት ላይ እና ያለ ልጅ ነው። By the way ስለምታደርጉት ያው እንዳልከው ቃልህን ማንም ሰው ቢሆን ታችም ካሉ ለየትኛውም ፋኖ ስለምታደርጉት ተጋድሎ መስዋዕትነት ስማችሁን አናውቅም። ስማቸው ጥቂቶች ነው የሚታወቀው። ለምታደርጉት ነገር እጅግ እናመሰግናለን። እዚህም ያለው በዲያስፖራም ሌላውም ያመሰግናችኋል። እሺ ወንድም አለ።
እሺ እኛም እናመሰግናለን። ያው እኛ ምንድን ነው የእናንተ social media ላይ ስትበሻሸቁ ቅድም አጼም እንደገና ደግሞ አዲስ ለገሰ መሰለኝ ጋዜጠኛ ከእሱ ጋር እንትን ስትሉ ስላየው ነው። መበሻሸቁ ምንም አይሰራም። በየደቂቃዎች ብዙ ወጣቶች ብዙ ህፃናቶች የ18 ዓመት ያልሞላው 14 በ14 ዓመቱ ትግል ውስጥ የገባ ልጅ አለ። እውነቴን ነው የምነግርህ። በ14 ዓመት ትግል ውስጥ መግባት ማለት በጣም ከባድ ነው። 10ኛ ክፍል ሳይጨርስ ወንድሙ ተገድሎበት ሲያይ አባቱ ተገድሎበት ሲያይ ነው ወደዚህ ትግል የገባው እና የነሱን በነሱ ደም ላይ እንደመቀለድ ይሆናል። አንዳንድ ጊዜ የምንሰማቸው ክርክሮች አሁን ባለፈው እንዳልከው ገንዘብ መዋጮ ተብሎ እርስ በራስ ያለመግባባት ገንዘብ ቢዋጣ ለምሬም ተሰበሰበ ለኮሎኔልም ተሰበሰበ፣ ያው ለፋኖ ነው።
ግን ይሄድና ጎጥ ውስጥ ይወተፋል። ወይ አሰባሳቢው ጎጥ ውስጥ ይወተፋል፣ ወይ ደግሞ አንዱ የሚሰጥ ወይም ፈንድ የሚያደርግ ሰው ይመጣና የኔ አካባቢ እንደዚህ እንትን አላለም ይላል። እንደዚህ አይነት ነገሮች አሉ። እነዚህ ነገሮች ደስ የሚለው ኔትወርክ ስለሌለ ፋኖ አብዛኛው ታጋይ ምንም ይፈጠር ምንም የሚሰማው ነገር የለም። ግን አንዳንድ ፋኖ የራሱ መረጃ አለው፣ የራሱ ደህንነት አለው። ገብቷል። እያንዳንዱ ነገር ምን እንደሚሆን እያንዳንዱ እንትን ይደርሰዋል፣ ለበላይ እንትኖች ይደርሳል። እያንዳንዱ ማን ነው ከአማራ ትግል ጎን የቆመው፣ ማን ነው የአማራን ትግል እያደናቀፈ ያለው የሚለውን እንትን ይረዳሉ። እና ለማንኛውም አመሰግናለሁ። ቢቻል አዎንታዊ ነገር ቢሆን ለትግሉም እንደገና ደግሞ በቃ በብዙ የተነግሮ የማያልቅ ወጣት ነው በየቀኑ የሚሞተው ትግሉን ለማሸነፍ አማራ ቀጥ እንዲል፣ አማራ ቁሞ እንዲሄድ። እንደው አንዳንድ ጊዜ ትግሉን ዝቅ ማድረግም እንደዚሁ አሉ። እንደዚህ ነገሮች ስላሉ ነው የማይመለከተው አካል በትግል ውስጥ ይገባል። የሚመለከተው አካል እያለ እና በተለይ ምሁራኖችን ብታሳትፉ እንደገና ደግሞ social media ላይ ያለውን attraction ብትቀይሩት ማለት በበጎ ነገር አንዱ አንዱን መጣል ምንም ስለማይሰራ ስላየን ከዚህ በፊትም እንዳልኩ እኛ ስለምናይ ነው። ከጎጃም ይነሳና ለጎጃም ይላል፣ ከጎንደር ይነሳና ለጎንደር ይላል፣ ከወሎ ይነሳና ለወሎ። እሱ አይጠቅምም፣ ጭራሽ በፍጹም አይጠቅምም። ለትግሉን ይጎዳዋል። ባለፈውም አሁን ስለ ሸዋ ላይ ስለ እነ መከታውና ስለነ ጋሻ ሰግድም እንደዚሁ በእናንተ በኩል ስለማይ ነው እኔ ቅድም አንተ እንደዛ ያልኩት እንጂ መተቸት ይቻላል። ያው ሰው ሲተች እንትን ያለ ሰው ይበረታል።
ወንድም አለ ይኸውልህ፣ አዎ ቆይ ልንገርህ፣ እኛ አንድ አማራ ነን። አንድ አማራ ማለት ድርጅታችን ማለት ነው። ሰው ለሁሉም እኩል ነን። Okay። አሁን ትልቅ ችግር የሆነው ከመሬት ላይ ቲፎዞ ያለው ኃይል አለ፣ ሚዲያ ያለው ኃይል አለ፣ የተጠናከረ ያለው ኃይል አለ። ሚዲያ የሌለው ቲፎዞ የሌለው ማጥፋት፣ መቆጣጠር። ይሄን ሀቅ እያወቅን አናሳልፍም፣ እንመተዋለን። ለምሳሌ በእነ መከታው በኩል እነ አሰግድ፣ ኮማንደር አሰግድ፣ ሌሎችም ወጥተው ሚዲያ ስለሌላቸው በየቀኑ ፎቶ እየተነሱ ስለማይለጥፉ ጫና ተደርጎባቸው የፋኖ አመራር ሳይቀር ታግቶ፣ መስፍን የሚባል ሌላ አመራር በጥይት ተመቶ ቆስሎ፣ ከዛ በኋላ ልጆቹ ደሳለኝ፣ ኢንጂነር ደሳለኝ የሚያክል የፋኖ አመራር ተደብድቦ፣ okay፣ ከዛ በኋላ በሳተላይት ቲቪ ወጥቶ በሰላም እንደሆነ አስመስል ተብሎ እጁን እየጨበጠ በቁጭት መሬት እየቆረቆረ ቀርቦ የሁሉ ግፍ ተሰርቶበት በቃ ቲፎዞ ስላላቸው እነዚህ ልጆች አይተን እንዳላየን እንለፍ ተባለ። ማለፍ ነበረብን እኛ።
አኪላ ምን መሰለ፣ በትግል ወቅት ወንድምህ አብሮ እየታገለ ከሆነ፣ ወንድምህ ያንተን ዓላማ የማይከተል ከሆነ፣ ዓላማህ ግብህ አንተ የአማራ ህዝብ ነው። ወንድምህ የአማራን ህዝብ እንትን የማይል ከሆነ ወንድምህን ገለህ ትሄዳለህ። Even እንኳ ትግል ውስጥ አንድ ጓደኛ ቢመታብህ እንኳ ይኸውልህ ልንገርህ ትግል
ቆይ አንዴ፣ ቆይ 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 አንድ ጊዜ እንዴ፣ ይሄ ልጅ እኮ የሰራዊት መሪ እኮ ነው። መስዋዕት እየከፈለ ነው።
አይደለም ነው ልንገርህ
ትወያየዋለህ እንጂ ትገለዋለህ እንዴ?
መሪ ስማኝ ልንገርህ፣ እኔ መሪ ሆኖ ማለት ነው ተመቶ የጠላት ኃይል ቢመጣ ገድዬው ነው የምሄደው። ምክንያቱም ወይ መረጃ እንዳይሰጥ እንደገና ደግሞ በሚል ማለት ነው።
አለው እኮ ሰራዊት እኮ ቆይ አንዴ፣ አልገባህም ማለት ነው። የልጁ እኮ ሰራዊት እኮ እነ መከታውን እኮ ከቧቸዋል እኮ ሊጨፈጭፋቸው ማለት ነው። አለቃ የታሰረ ብሎ እና በዛ ሰዓት እኛ ጉዳዩ በሚዲያ ላይ በሚዲያ ሙቀት ማለቅ የሚችለውን ጥይት ተታኩሶ ይለቅ ነው የምትለኝ? እ?
በጣም ተጋነነ ማለት ይኸውልህ፣ ችግር ይኖራል፣
ተጋኖ አይደለም፣ ተኩስ እኮ ተደርጓል እኮ ወንድሜ። ይኸውልህ ተኩስ ተደርጎ ቆይ አንዴ ከ40 በላይ ሰው ሁሉ ብዙ ነገር አታስወጣኝ።
ችግር ይኖራል።
Okay፣ እኛ ግን በሚዲያ ፈታ ነው በጫና because ልጆቹ የሚፈሩት መሬት ላይ ያለውን ሰው መሟሟቱን ሳይሆን ሚዲያውን ነው የሚፈሩት። ስለዚህ አስጨነቅናቸው፣ ለቀቁት። በቃ አለቀ። ሲለቁት ጥይቱ ተመለሰ ሲተኮስ የነበረው እ?
ዝም ብንል ግን የድሃ ልጅ እየታፈነ ጉልበተኛና ቲፎዞ ያለው እየተበላ እየበላ ሊኖር ነው የሚፈልገው። እኛ እኮ እንታገላለን ስንል እኮ ፋኖ ውስጥም ላሉት ሀቀኞችም ጭምር እንጂ ፋኖ እኮ የእኛ ጫማችን እኮ አይደለም። ፋኖ የሞቶ ሞቶ የዳነው ድኖ ህዝቡን ያድን እኮ አይደለም። ፋኖ ራሱ እኮ ህዝብ ነው። ፋኖ እየተጨቆነ ጉልበተኞች፣ ትዕቢተኞች፣ ገንዘብ ያላቸው ቲፎዞ ያላቸው እያሸነፉ እየዳጡ እንዲሄዱ አንፈልግም። እኩልነቱ ከዛም ነው የሚጀምረው። እኔ መረጃ እያወቅን እያለ ጉልበት ስላላቸው እንዲ ነገሩ እንዲበላሽ አንፈልግም፣ እንዲመቱ አንፈልግም። ማንም አንተ ለምሳሌ ሀቅ ኖሮህ እውነተኛ ሆነህ ቲፎዞ ስላላቸው ብቻህን abuse ቢያደርጉ ለአንተም እንቆማለን። ይህም ኃላፊነት ታዲያ አንድ አማራ ለምን እንላለን? ጥቅመኛ አማራ ነው ወይ ማለት ያለብን ወይም ባለ ቲፎዞ ላለው አማራ ነው ማለት ያለብን? ትግል ደግሞ ቲፎዞ ባላቸው ሰዎች አይሸነፍም፣ እውነት ባላቸው ነው።
እሺ ለማንኛውም እንግዲህ እስካሁን
በደለ ለተበደለ ለምን ቆማችሁ ተብሎ አይጠየቅም።
ዞሮ ዋናው ነገር እኔ ልነግርህ የምችለው
እሺ ለወደፊቱ ለተገፋ ለተበደለ እኮ የጸሎት ውጤት ነው አይደል?
እሺ አባቴ
ሰው እኮ ሲገፋ ሲበደል ጸሎት ያደርጋል አይደል? አምላክ ሆይ ድረስልኝ ብሎ ለተገፋ ለተበደለ የሚቆም ሰው እኮ እኛ እኮ እንችላለን። ቲፎዞ ካለው ጋር አብረን ሆይ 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 እየተባለን ሁሉም ሰው እንዲወደን ማድረግ እንችላለን። ስም እየወጣልን እየተሰደብን ነገር እየተፈለግን እኮ የምንሰራው ለተበደለ እንቁም ብለን ነው እንጂ ምን ችግር አለው? ለቲፎዞ ምን ጣጣ አለው? ቀላል እኮ ነው ማስመሰል አይደል? የሆነ ሰው እውነታውን እያወቅ መረጃው ደርሶ abuse እየተደረገ በቃ ጣጣ የለውም እያልክ መቀጠል ትችላለህ። ለተገፋ ዛሬ አይደለም ስንጀምር ቀን ጀምሮ ለተገፋ ቆመናል። ለወደፊትም ለተገፋ እንቆማለን፣ ኃላፊነታችን ስለሆነ ማለት ነው። ስለዚህ ይሄ አንዱ አንዱን ይውጣል በሚል የዱርዬ ስራ እናሳልፍ።
ለምን መሰለህ ትግል ላይ አሁን አንድ
እንዴ ሙልጌታ አይበቃም እንዴ?
እሺ thank you በቃ እሺ።
አይ አንድ ጥያቄ በዚሁ ይቅርታ ወንድሜ፣ አንድ ጥያቄ በዚሁ እንትን ወሎ ቤተ አማራ ላይ ነው ያለው።
እሺ አባ፣ እሺ አጼ፣ እሺ። እሺ። ወሎ ቤተ አማራ አሁን እንግዲህ ይኸውልህ ንግግሮች አሉ፣ negotiation አለ። ቤተ አማራ ይባል የወሎ እየተባለ አሁን በወሎ ዘ
No ፋኖ ነበርኩኝ ነው ገባኝ። እሱ ችግር የለም። ቅድም ፋኖ ነኝ ስትል ስለነበር
No ነግሬሃለሁ እኮ።
የት አካባቢ ነው?
እኔ ጉባ ላፍቶ አካባቢ ነው ያልኩ። እኛ የምንንቀሳቀሰው ጉባ ላፍቶ አካባቢ ነው። በኮሎኔል ፈንታው ሙሀባ ስር ነበር የምንንቀሳቀሰው። መግለጽ አይጠበቅብኝም ነበር በነገራችን ላይ እዚህ እንትን ላይ ግን ያው ground ላይ ያለውን ነገር እንዲታውቁ ስለምፈልግ ነው የተናገርኩት። Ground ላይ ያለው ምንም አይነት ነገር የለም ነው፣ እናንተ በምታወሩት ልክ ስላልሆነ ነው። ለዛ ነው።
እንዴት እናንተ በምታወሩት ልክ?
አይ እና አንዳንድ አሁን አንተ ቅድም አሁን አንተ ስትናገር አንዳንድ ጊዜ እኔ አሁን የገባሁበትን ምክንያት ዝም ብዬ እየሰማሁ ነበረ። የገባሁት አዲስን ስታስወጣው ነው። ትግሉ ላይ አንዳንድ ነገር
አይ እናገረዋለሁ። እንዲህ አይነት ሰውንማ ይኸውልህ፣ አይ እሱ ነው ይኸውልህ፣ እሱን ወንድሜ እናንተን እናከብራችኋለን።
መናገር እኮ ትችላለህ።
መሬት ላይ ያለው ፋኖ ችግር የለብንም እና እናንተ እንትን በሉ፣ እኛ እዚህ social media ላይ ለእኛ ተው።
እናንተ ተከባበሩ ነው። አሁን እኛ ምን መሰለህ፣ እኔ አሁን ዋናው ነገር እናንተ
አይ no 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 ተው ተው ተው፣ እንደዚህ ይኸውልህ ወንድሜ ይኸውልህ እንደዚህ አይነት መከባበር ምናምን ብሎ ነገር የለም።
ሚዲያ ላይ ለምን ትሰዳደባለህ? አሁን ሚዲያ ላይ ይኸውልህ እናንተን የሚሰማ እኮ ብዙ የአማራ ህዝብ አለ አይደል እንዴ?
ተው ችግር የለም። ሚዲያውን ለሚዲያ ተው ወንድሜ።
ብዙ የአማራ ህዝብ አለ።
አይ ነው ገባኝ። ይኸውልህ ሚዲያውን ለሚዲያው ተው። ሚዲያውን እንዴት አድርገን እነዚህን ይሄ ጎጠኛውን ሰፈርተኛውን እንደገና በአማራ ጭንብል ውስጥ መጥቶ ሌላ ዓላማ ይዞ የሚመጣውን እንዴት አድርገን እንደምንሰራው እናውቀዋለን። እሱ ለዛ ነው እኛ ሚዲያ ላይ ያለው ነው። ለዛ ነው ሚዲያውን ለሚዲያ ነው እንጂ አሁን ለምሳሌ እናንተን አሁን የመተቸት መሬት ላይ የሚዋጋ ኃይል የመተቸት ሞራልም የለንም፣ ልንተችም አንችልም። ግን ልጁ ምንድን ነው መጥቶ ሲሳደብ እኔ በክብር እንደውም እያወራሁት እንደዚህ በክብር አውርቼ አላውቅም። በክብር እያወራሁት መጥቶ ያልሆነ ነገር አለ። አንድ የሰው ልጅን በክብር ስታወራው ያ አልባሌ ነገር ሲናገር of course አወርደዋለሁ፣ እነግረዋለሁ። ምንም እንትን የለም። ግን በክብር ነበር እያወራሁ የነበረው the whole time። መሀል ላይ አንድ ጥያቄ ልጠይቀው ስል ያልሆነ ነገር ሲነጋገር አይ እዛው አፍላፊን የምትከፍትበት ቦታ ሄደህ ክፈት ነው ያልኩት። ምንም ይሄ ደግሞ normal ነው። By the way መሬት ላይ አሁን አንተ ቅድም እንዳልከው በጥይትም እኮ አለ መጨረስ የሚፈልግ፣ ግን እኛ በጥይት አይደለም እዚህ መሬት ሚዲያ ላይ ስላለን በቃላት ነው ውርወራ የምናደርገው። ከዛ የዘለለ ምንም ነገር የለም እና ብዙ አታስብ ወንድሜ። እንትና ምንድን ነው የሚባለው?
እሺ
ይሄ አዲሱ ደርቤ የሚባለው አይፈርጥምም፣ ምንም አይሆንም። It's gonna be fine። ምንም እንትን የሚባለው ነገር ሞራሉም አይነካም።
እሺ በቃ አጼ እሺ ለሌላም እድል ስጡ።
እሱ
ለማንኛውም ፋኖ ያሸንፋል። ድሉ የኛ ነው።
ያሸንፋል። በርቱ ወንድሞቼ። Like እናንተን በምንም ታምር እኛ መሬት ላይ ይኸውልህ፣ እኛ አንዳንዴ የምንናገረው አመራሮች ጋር ሊሆን ይችላል እንጂ መሬት ላይ ያለ ኃይል ጋር በምንም ታምር ተሳስተን አንነካም።
እሺ።
ሁሉም መሬት ላይ ያለ ሰራዊት የሚከበር ነው። አመራር ሊያጠፋ ይችላል፣ ሰራዊት አያጠፋም። በእኛ አስተሳሰብ ያለው because ሰራዊቱ መዋጋት አለበት፣ ይዋጋል። እናንተም ለአማራ ነው፣ አማራ ነፃ ለማውጣት ነው የመጣችሁት። ሁሉም መሬት ላይ ያለ ሰራዊት አሁን ቅድም እንዳልከው ብዙ ሰዎች አሉ፣ ወንድሞቻቸው ተገሎባቸው የገቡ ብዙ ሰው አለ። Especially ወሎ አካባቢ ደግሞ understand ማድረግ አለብን እና ያ ሁላ ሰው እንትን ብሎ ማድረግ የምንችለው እኛ መርዳት፣ ለተገፉት መጮህ ነው እኛ ስራ። ከዛ የዘለለ ምንም እንትን የለም። ግን መሬት ላይ ግን የምትዋጉት ግን ያው በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ሁሌም ከጎናችሁ ነን። እናንተ አሁን ብትሰድቡን ምንም ችግር የለም። እኛ ምንድነው ችግራችን? አመራር ነን ብሎ የሚመጡት እናንተ የምትታገሉትን ሊያደናቅፉ ሲሉ ሲመጡ፣ እናንተ የምትሞቱለትን አላማ ለሌላ አላማ ሊያውሉት ሲሞክሩ የዛን ጊዜ ነው እኛ የምናደርግ። ገብቶሃል አይደል? እኛ አሁን ለምሳሌ እንደዚህ ብንናገር ምን ብትል ምንም ነገር እንዳይሰማ because ለምን እኛ ብዙ ሰው የሞተበት ትግል ነው። እርግጠኛ ነኝ ወንድሞችን አጥተህ ሊሆን ይችላል፣ ጓደኞችን አጥተህ፣ ብዙ ሰው የሞተበት ትግል። ስለዚህ ብዙ ሰው የሞተበት ትግል እኔና አዲሱ ደርቤ ስለተዋደድን ምንም ይመጣ ልዩነት የለም። ስለዚህ ግን ምንድን ነው በሀሳቦች ፉክቻ በስነ ስርዓት መሬት ላይ ያለው ማስተካከል ይቻላል። At the same time እዚህ social media ላይ ቁጭ ብለው መሬት ላይ ያሉትን እንዳይሰሩ የሚፈልጉትን ሰዎች እነሱ ጋር ነው የሚያለው ጥላች እና ከአንዳንድ አመራሮች መሬት ላይ አመራር ነን ብለው መጥተው ትግሉን ለሌላ ነገር አሳልፈው ሊሸጡ ሲሉ ወይንም እናንተ በሞታችሁበት እናንተ በተጋደላችሁበት መጥተው እንደራደራለን ሲሉ፣ አሁን ቀይ መስመራችን አይ እንደራደር የሚለን ቡድን anybody መጥቶ እንደራደር አለን ካለን because የብዙ ሰው የሞተበት ነው። ዝም ብለህ it's okay ምንም ችግር የለም ብለህ የምትሄደው ነገር አይደለም እና በዛ ልክ አስበው ለማለት ነው ወንድሜ። በርቱ በርቱልን፣ ከጎናችሁ ነው።
ልቀጥል።
ቆይ አንዴ ሳሚቲ፣ ቆይ አንዴ ቴድ for long time እዚህ ነበር።
ማነው ተረኛ?
እኔ ነኝ።
የኔ ተራ ነው፣ የኔ ተራ ነው እንዴ!
ኧረ 3 ተኩል የገባው እኔ ነኝ።
Order እኔ የኔ ተራ ነው።
አንዴ አንዴ፣ አማራ ዛሬ ነው የሚቀድመው ከሁሉም በፊት።
ቴድ ነው። No, አኪላ ቴድ ነው፣ ቅድም ነበረ አውርጆ ነው by the way።
ሶስት
እንዴ እኔ ቀድማለሁኝ እንዴ!
No, አይደለም።
ኧረ 3 ተኩል ነው የገባው አማራ።
እኔ ቅድም ገብቶ ወጥቶ ድጋሚ እንደ አዲስ እንትን ብሎ ሰው አስወጥቶት ነው።
Okay እወርዳለሁ እኔ፣ ችግር የለም፣ ችግር የለም።
አንዴ ቴድ ሂድና ትሄዳለህ፣ ችግር የለም። ቴድ go።
እሺ አመሰግናለሁ። እኔ እዚህ ጋር ዘራ ያዕቆብንም አኪላንም በጣም ማከብራችሁ ወንድሞች ናችሁ። ግን አንዳንዴ እንዲሁ የራሳችን የሆነን ጉድ ለሌሎችም አሳልፈን እንዳንሰጥ እጠነቀቃለሁ። ማለት ያስፈራኛል። ምክንያቱም እናንተን እኔ ወደዚህ ቲክቶክ መንደር ከመጣችሁ ጀምሮ daily የምከታተላችሁ በጣም ማከብራችሁ ሰዎች ናችሁ። ምክንያቱም ለተገፋው ለተጨቆነው አማራ ድምፅ ስለምትሆኑ። ግን እናንተ እዚህ ላይ እንደ problem solver ሁናችሁ ብትቀርቡ፣ ምክንያቱም አሁን አኪላ የሆነ time ላይ ምንድነህ፣ አማራ ነህ፣ ዘርህ፣ አያትህ ምናምን ይጠየቅ ነበር ከተድላ ጋር ዘመድኩን በቀለ face to face አድርጎ ያናግራቸው ነበር። ስለዚህ እናንተ አሁን ዘመነ ላይ እንደዚህ አይነት issue ካለ እስኪ ምክንያቱም እንደ አማራ ብዙ ለአማራ የሚቆረቆር ሚዲያ አለ። አንድ ላይ ሰብሰብ ብላችሁ እንደዚህ እንደዚህ አይነት issue አለ፣ ስለዚህ ይህን ነገር እንዴት ነው መልስ እንዲሰጥን እንፈልጋለን። እንዲሁ እዚህ ጋር የትኛውም ሰው መጥቶ አፉን እንዲከፍት እድል ከምትሰጡ እናንተ እዚህ ላይ እንዲሁ smart በሆነ ወይ መፍታታችሁ።
ቴድ አንድ ጥያቄ ልጠይቅህ። ቴድ እስቲ ታች ያለው comment ኡን ይኸውና፣ አያስፈራህም?
እሺ
Comment ኡ እስቲ ይኸው comment ኡ ምን ምን ይሸታል?
እኔም ለዚህ ነው ይኸውልህ አኪላ እዚህ ጋር comment የሚሰጠው በሙሉ አማራ ነው ማለት አይደለም። በጣም እናንተ እዚህ ጋር በምታወሩት እኛ በምንወረውረው ቃላት በጣም ብዙ የሚደሰት ሰው አለ። አሁን አንተ እዚህ እሺ
እሱን አይደለም እሱ ላይ አንድ የተደራጀ ጎጠኝነት አይሸትህም? እስቲ ይኸው ዝም ብለህ ወደ ታች እና ይኸው ማለት የሆነ የተደራጀ ጎጠኝነት እንዳለ አይሰማህም? እዚህም ቅድም ወጥቶ የተነገረው ሀሳብ እዚህም ወጥቶ መሬት ላይ ያሉ ሰዎች ካየህ okay ካየህ የሆነ የተደራጀ ኃይል አለ አይደል?
እኔ ልክ
በጎጠኝነት
ሊኖር
አኪላ ይሄኛው እንትን ያውላችሁ guys understand ያላደረጋችሁት spam የሚባል ነገር አለ። Spam ማለት ምንድን ነው? አሁን ለምሳሌ አንድ ሰው አምስት ስድስት account፣ ይሄ normal ነው። በብዛት account ኦቹ 0 0 followers ምናምን 10 followers 15 followers ያላቸው ናቸው። Account አዳዲስ አዳዲስ account ኦች ናቸው። ይሄ normal ነው by the way። እሱም ደግሞ Maximum 15 10 account ኦች ናቸው። ትልቅ account ኦች አይደሉም። ማኪና ብዙ account ኦች አይደሉም። 10 እና 15 account ኦች ናቸው። እኔ እኮ account ኦቹን ስለማውቃቸው ነው። Mute ም አልተደረጉም። By the way mute እኛ አናደርግም። እንደፈለጉ እንዲሳደቡ የሚፈቅድላቸው እጃቸው ደክሞ ነው አሁን እንትን ያሉት እና በዛው ልክ አስቡት። ቴድ ጎይ።
አኬላ፣ እኔ ምን ማለት የምፈልገው ምን እንደሆነ ታውቃለህ? እኔ ለምሳሌ ምንድን ነህ ካልከኝ አማራ ነኝ። ተወልጄ ያደግኩት ባህር ዳር ነው። አባቴ የዳንግላ ልጅ ነው። እናቴ የዱር ቤቴ ልጅ ናት። ደቡብ አቸፈር። ቅድም አገዎች መጠው ያስተዳድሩታል የሚል ነገር ዘርአ ያዕቆብ የአገው ፋኖ ነው የሚመራው የሚል ወሬ ስለሰማሁ ነው። ማለት እንግዲህ ዳንግላ ያለው ሁሉ ሙሉ አገው አይደለም። ስለዚህ አሁን ቅድም ስሚዝ የዘመነ ጠባቂ አንዱ የዳንግላ ልጅ ነው ስላለ okay ዘመነ የተከበበው ባገው ነው ማለት አንዳንዴ way of direction የምንረዳበትን መንገድ አንዳንዴ በ positive የሆነ optimistic በሆነ ways ብናየው ያ ሰው ለምሳሌ ዳንግላ ልጅ ሆኖ እኮ ንጹህ አማራ ቢሆንስ ምንም ድብልቅ የሌለበት። ስለዚህ እኔ ለምሳሌ በጣም የምታከብሯቸው ሰዎች ይኖራሉ፣ እንደናንተ ለአማራ የሚቆረቆሩ ሰዎች አሉ።
አይ ልጅ ብሎ ነው ያቀረበው። ገብቷል። የዳንግላ ልጅ ነው ሲል አገው ነው ለማለት ፈልጎ ነው።
Okay፣ እናንተ የተረዳችሁበት ወይ እሱ ሊሆን ይችላል። እኔ ደግሞ እንግዲህ ከዚያም የሆነ ነገር ስላለብኝ ነው እንደዚህ ያልኩት።
አገውን defend ለማድረግ ብሎ ነው ያን ልጅ እኮ ያነሳው። ገብቷል።
እዚህ ጋር እኮ አጠገብ አለ እኮ አኪላ ከስር ነው ስምንት አገው ነው እንጂ ልጁማ አገው መሆኑን እኮ ነገር ነው።
እና በዚህ ደረጃ ደግሞ
ለምን ትፈራላችሁ ይሄን ያህል?
አንድ mute አድርገው።
አይ ቆዩ ቆዩ፣ አሁን የኔ እድሉ የኔ ስለሆነ እኔ ላውራ ሀሳቤ። ሲቀጥል እኔ ምን አስባለሁ መሰላችሁ? ዘመነ ክፉም ይሁን ደግ የትኛውም የአማራ ሕዝብ ሳይነቃ የነቃ፣ እኔ የትኛውም ደቡብ አቸፈር specially ደቡብ አቸፈር ላይ ያልሰለጠነ በየወረዳው በየቀበሌው እሱና ካፒቴን ማስረሻ ሰጤ ያላሰለጠኑት ወጣት የለም። ለዚህ ትልቅ credit መስጠት ግድ ይለናል። በቀር እንደ ማድሪድ ደጋፊ ወቅታዊ performance እያየ የምንተች ከሆነ እንትኑን ወደኋላ እንዳንጎትተው ያስፈራኛል። Because እናንተ ምናልባት ከሀገር ውጭም ስለሆናችሁ pain ኡን በደንብ አታውቁትም በደንብ። እኛ ግን everything ጋሪ የሚነዳ ሁሉ ገላምጦ ስለሚሄድ pain ኡ በደንብ ነው የሚገባን። በደንብ እናንተ ከምታስቡት በላይ pain ኡን በደንብ እና አለንበት በቃ። ስለዚህ እንዲያውም ዛሬ ፎቶ ፈልገን ነበር፣ የሆነ የጉልቦ ምናምን ንፍሮ ይዞ ይነሳል ምናምን። This much መውረድ ያለብን አይመስለኝም። አኪል ላይ እኔ ከእናንተ expect ስለማላደርግ ነው። ምናልባት ሞጣ ወይም somebody ቢሆን just ስቄም ወይ this type of joke ብዬ ነው ላልፈው የምችለው። ከአኪላና ከዘር ያዕቆብ ግን እንደዚህ አይነት ነገር አልጠብቅም። በቃ because እኔ እኮ እናንተን daily የምከታተላችሁ ከእናንተ ብዙ የምማረው ነገር ስላለኝ ነው። እንዴ እነዚህ ልጆች እኮ የአማራ ጉዳይ አንገብግቧቸው ነው እንደዚህ የሚሆኑት፣ 24 ሰዓት ላይ የሚጮሁት just በቃ።
ይኸውልህ አሁን እኛ እዚህ ያለ ነው እንድና ለማሸነፍ ገብተዋል አይደል? አሁን እነዚህ 10 ዓመት ታግለዋል ምናምን ብዙ care ላይኖራቸው ይችላል። ይታገላሉ፣ fail ያደርጋል፣ ይታገላሉ፣ fail ያደርጋል። የአማራ ትግል ግን fail ያደርጋል የምትለው fail ካረክ አለቀ፣ ተበተንን ማለት ነው። Because ሊበላ ገብቷል።
አይ ነው አይ ነው ግን በዚህ ደረጃ
ነገሩ ለምን ተዳከመ? አሁን ከነዘመነ
በዚህ ደረጃ ግን ልጁን undermine ማድረጉ አስፈላጊ ነው። አኪላ አንተ ታምንበታለህ።
በምን መልክ undermine ተደረገ?
ለምሳሌ ቅድም አሁን ዘመነ የፎቶ አርበኛ ነው። ፎቶ እንዲያውም ዛሬ እየጠበቅን ነበር። በዚህ much undermine አድርጎ መናገሩ አስፈላጊ ነው። ታምንበታለህ አንተ?
ጎጃም ላይ 10 ሚሊዮን ህዝብ የሚመራ፣ ከትግራይ ህዝብ ቁጥር በላይ የሚመራ ሰው እውነት እሱ አሁን በሚያደርገው መልክ act ማድረግ ነበረበት? ይሄ ሰው መሪ ነው። በቃ አሁን የፋኖ መሪ ሆነ ማለት የዛ አካባቢ መሪ ነው፣ የህዝቡ መሪ ነው። እውነት ሻማ ይዞ ጠባሳውን እያሳየ ምናምን ነው ፎቶ መነሳት ያለበት ወይስ as a leader ስነ ስርዓት ያለው ነገር ነው መስራት የነበረበት? እኛ እኮ ደውለን ነግረናል። ኧረ ቁምጣው ይቅር ምናምን እያልን መገላለጡ ይቅር፣ military ተለብሶ ይነሳ።
አኪላ አንተ የምትለው እኮ ይገባኛል፣ ግን at least እንደዚህ አይነት gap እንኳን ካያችሁ እናንተ እዚህ ላይ የትኛውም ብሔር የትኛውም ብሔርተኛ መጥቶ በተቀመጠበት ስለሱ መጥፎ ነገር ከምታወሩ ይልቅ
ተናገረን እኮ ዛሬ አምስት ተናገረ። ይኸውልህ ዘመነን እኛ የምናውቀው ዛሬ አይደለም። ዘመነ ከፍለን ብራችንን በደንብ ጠሽ አድርገን ለ lobbyist ከፍለን ከአንድ እህታችን ጋር United Nation ውስጥ የታሰረ ጊዜ ስሙን ያስጠራን ሰዎች፣ ዘመነ ማሰር የአማራን ትግል ማሰር ነው የሚል campaign ያንቀሳቀስን ሰዎች፣ okay፣ ዘመነ ከእስር ሲወጣ ሁሉ ስሙ ጠፍቶ።